በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ፣ ሰማይና ምድርን የሚታየውንና የማይታየውን የፈጠረ ዋሕደ ባሕርይ ሥሉስ አካል እግዚአብሔር አምላካችን ለዚህ ዕለትና ሰዓት በሰላም ስላደረሰን ከሁሉ አስቀድሞ ክብር ምስጋና ይግባው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት፣ ሊቃውንተ ቤተ ክርስቲያን ሁላችሁ፣ እኔ ባጭሩ የማቀርበው አንድ ማሳሰቢያ አለኝ። ለማሳሰቢያዬም መነሻ ያደረግኩት ዕብራውያን 10 ቁጥር 23 ላይ የሰፈረው ቃል ነው። ቃሉም ናጽንዕ እንከ አሚነ ወተስፋነ ዘኢያንቀለቅል እስመ ጻድቅ ዘአሰፈወነ የሚል ነው። ይህም ማለት ሃይማኖታችንን የማይናወጥ የማይለወጥ ሃይማኖታችንን ተስፋችንን እናጽና። በማይናወጥ በማይለወጥ እምነት ተስፋ ከጸናችሁ ዋጋችሁን እከፍላችኋለሁ ያለ እግዚአብሔር ቃሉ አይታበልም፣ እውነተኛ ነውና ዋጋችንን ይከፍለናል። ሃይማኖታችንን እንጠብቅ፣ ተስፋችንን እናጽና። ዓለማችን በተለያየ መንገድ ተመርዟል። የሰው ልጆች እንራቀቃለን እያሉ ብዙዎቹ ከመንገዱ ወጥተዋል። እግዚአብሔር የሚወደውን እያንዳንዳችን መመርመር አለብን። ኤፌሶን 5 ቁጥር 10 ላይ ይላል፣ የሚናገረው ነገር አለ። ከመ ውሉደ ብርሃን ሁሩ እንከሰ፣ እንደ ብርሃን ልጆች፣ እንደ ሐዋርያት፣ እንደ ሊቃውንት፣ እንደ እውነተኙ አማኞች በብርሃን በኢየሱስ ክርስቶስ መንገድ ሂዱ። ወአመክሩ ዘያሠምሮ ለእግዚአብሔር፣ እግዚአብሔር የሚወደውን ነገር መርምራችሁ እውነተኛውን መንገድ ተከተሉ። ወኢትኅበሩ ምስለ እለ አልቦሙ ፍሬ ምግባር፣ የበጎ ሥራ ፍሬ ከሌላቸው ጋር አትተባበሩ። እስመ ዘበጽሚት ይገብሩ ኀፍረት ለነጊር፣ እነሱ የሚሰሩት ሥራ እጅግ ያሳፍራልና ቀስ በቀስ ውስጥ ለውስጥ አይታወቅብንም ብለው የሚሰሩት ሥራ እጅግ አሳፋሪ ነውና ከእንዲህ ያሉት ሰዎች ጋር እንዳትተባበሩ ተጠንቀቁ ይላል ብርሃነ ዓለም ቅዱስ ጳውሎስ። ስለዚህ ሁላችሁ ወገኖቼ፣ ልጆቼ፣ ምእመናን ዛሬ በእኛ ውስጥ የነበሩ መቼም እንደምታውቁት ገንዘብ የማይለውጠው የለም። አንዳንዶቹም ባለማወቅ ይመስለኛል ከጌታ ከሐዋርያት፣ ከሊቃውንት፣ ከመምህራን ያገኘናትን ጥንታዊት ተዋሕዶ ሃይማኖታችንን ለመለወጥ ይችን ዓለም አቀፋዊት ሐዋርያዊት ቤተ ክርስቲያናችንን ስርዓቷን እንደ ኢምንት አድርጎ በመመልከት የነበረውን እንዳልነበረ አድርጎ የራሳቸውን በነፍስም በስጋም የማይጠቅመውን ነገር ወደዚያ ውስጥ ለማስገባት ብዙ ጥረት የሚያደርጉ ስማቸውንም ተሐድሶ ብለው ሰይመው ወደ ቤተ ክርስቲያናችን ለመዝለቅ፣ ምእመናንን ለመበተን የሚሽቀዳደሙ ተንኮለኞች አሉ። ከእነዚህ መጠበቅ ያስፈልጋል። ሰው የደከመበትን፣ ወዙን ያንጠፈጠፈበትን ንብረቱን፣ ሀብቱን ራሱንማ እንዴት መጠበቅ ያቅተዋል? ራሱን ማሰረቅ የሞት ሞት ነው። ሰነፍ የሚባለው ከሁሉም በላይ ራሱን የሚያሰርቅ ነው። ራሱ የእግዚአብሔር ገንዘብ ነው። የእግዚአብሔር ገንዘብ መሆኑን እያወቀ ባልባሌ ሰዎች፣ ዘመን ባመጣቸው ከሃዲዎች ተማርኮ ተሰርቆ መወሰድ የሞት ሞት ነው። ራሳችሁን እንዳታሰርቁ። ተሐድሶ ነን ብለው፣ ይህችን ቤተ ክርስቲያን እናድሳታለን ብለው፣ ሃይማኖቲቱን እናድሳለን ብለው የመጡ ከሃዲዎች አሉ፣ መናፍቃን አሉ። ሃይማኖታችን ቅዱስ ጳውሎስ እንደተናገረው የማይለወጥ የማይናወጥ ነው። ስለዚህ ነው ናጽንዕ እንከ ሐሚነ ወተስፋነ ዘኢያንቀለቅል ያለው። የማይናወጥ ሃይማኖታችንን፣ የማይለወጥ ተስፋችንን እናጽና ብሎ የተናገረው ስለዚህ ነው። ሃይማኖት አይታደስም። የጌታ ቃል ይታበላል እንዴ? ወዛቲ ይእቲ ሕይወት ዘለዓለም ከመ ያእምሩከ ለከ ለአሐዱ ዘበአማን አምላከ ጽድቅ ባሕቲትከ ወለዘፈነውኮ ኢየሱስ ክርስቶስ ወልድከ። ዮሐንስ 17 ቁጥር 3 ላይ የዘላለም ሕይወት የምናገኝባት ናት ሃይማኖት። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ፣ ውረድ ተወለድ፣ ሙት ተሰቀል ብለህ የላከው ልጅህን ቢያምኑ፣ አንተን ወላዲ ብለው ቢያምኑ፣ የዘላለም ሕይወት የሚገኝባት እውነተኛይቱ ሃይማኖት ይህች ናት ብሎ ራሱ መድኃኒታችን ኢየሱስ ክርስቶስ ያስተማረን፣ ከእሱ ያገኘናት ሃይማኖት ናት። ይህችን ማን ነው የሚለውጣት? ምን ሆናስ ትታደሳለች? እናድሳታለን የሚሉ፣ ሃይማኖት አይታደስም። የጌታ ቃል አይለወጥም። ከጌታ ነው የተማርነው፣ ከሐዋርያት ነው የተላለፈልን። ምንድን ነው ያለው ዮሐንስ በመልእክቱ ምዕራፍ 5 ቁጥር 20 ላይ? ወሀለውነ በአሚን በወልደ እግዚአብሔር በኢየሱስ ክርስቶስ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ እስከ ዛሬ ድረስ አምነናለን። ውእቱ ዘበአማን እግዚአብሔር፣ እሱም በእውነት እግዚአብሔር ነው ብሎ ነው ያስተማረን። ይህንን እኮ ነው ለውጡ ቢሏችሁ። በእውነት እግዚአብሔር ነው እግዚአብሔር ወልድ፣ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በእውነት እግዚአብሔር ነው። እስከ ዓለም ፍጻሜ ድረስ ይወድቃል፣ ይነሳል፣ ይሰግዳል፣ ይጸለያል፣ ያማልዳል ሊሏችሁ ነው እኮ። በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል ልጆቼ። እኔ ይጨንቀኛል። በእግዚአብሔር ይዣችኋለሁ። ከአንጀቴ ነው የምነግራችሁ። ራሳችሁን እንዳታሰርቁ፣ እንዳታሰርቁ። እስከ መስቀል ሞት ደርሶ አድኖናል አምላካችን። አደራ ለማለት ነው። እኔ አደራ ነው የምላችሁ። ራሳችሁን አታሰርቁ። እያንዳንዱ ሰው ወደ መናፍቅነት የሚያዘም ክፉ ልቡና አይኑረው፣ ራሱን ይጠብቅ። ዑቁ እንከ አኀዊነ ኢይትረከብ በላዕለ አሐዱ እምኔክሙ ሕጹጸ ሃይማኖት ወንፉቅ ዘያልህቀክሙ እምእግዚአብሔር ሕያው ይላል ቅዱስ ጳውሎስ ዕብራውያን 3 ቁጥር 12 ላይ ተመልከቱት። ወንድሞች፣ ወገኖች፣ ከእናንተ መካከል በአንዱም ላይ ሃይማኖተ ጎደሎ፣ ክፉ ልብ፣ ተጠራጣሪ ልብ ያለው ሰው አይኑር፣ ከሕያው እግዚአብሔር ይለየዋል። እንዲህ ያለ ልቡና ያለው ሰው ልባችሁን አንጹ፣ በሃይማኖት አጽኑ ነው የሚለው ቅዱስ ጳውሎስ። አደራ፣ ይሄ ብዙ ለመናገር አይደለም፣ አደራ ለማለት ነው። ጉድ አይቻለሁ እኔ በውጪ በአውሮፓ ተዘዋውሬያለሁ። ታላላቅ አብያተ ክርስቲያናት አባቶቻቸው ሰርተዋል። ያ ዛሬ ለቡና ቤት፣ ያ ዛሬ ለመስጊድ እየተሸጠ ነው። ያ ሽያጭ ወዴት ነው የሚፈሰው? ተሐድሶ ነን ብለው ራሳቸውን ወደ ሰየሙ ሰዎች ላይ ነው የሚፈሰው። ለዚያች ገንዘብ ሲባል እንጂ እውነቱ ጠፍቷቸው አይመስለኝም። አንዳንዶቹም እኮ እኛ የደከምንባቸው ናቸው። አብልተን አጠጥተን አስተማርናቸው ያልናቸው የከዱት። እነዚህን ታዲያ መከተል ይገባል እንዴ? አይገባም። ቅድስተ ቅዱሳን ድንግል ማርያምን በድፍረት የሚዘልፉ ናቸው። ታምር ገድል ማለት ክህደት ነው እንዴ? ታምር እኮ ወንጌል ነው። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ተራራውን ተነስተህ ወደዚያ ሂድ ብትሉት ይሄድላችኋል። ሾላውን ተነቅለህ ወደ ባህር ተተከል ብትሉት ይተከልላችኋል ማለት እኮ ነው ተአምር ማለት። ይህም ደግሞ በወንጌሉ የተጻፈ ነው። ማቴዎስ 17 ላይ ብናነብ እናገኘዋለን። በአራቱም ወንጌል አለ። ገድል ደግሞ መስቀል መሸከም ነው። መስቀልን ተሸክሞ ያልተከተለኝ የኔ ደቀ መዝሙር ሊባል አይገባውም ነው ያለው። አባቶቻችን መስቀል ተሸክመው ተከትለውታል። አባቶቻችን ተራራ ፍልሰዋል በተአምራት። ይሄ ቢነገር ነውር ነው እንዴ? በወንጌሉ እንደተጻፈው ተራራ ፍልሰዋል፣ እውር አብርተዋል። ብዙዎቹ አባቶቻችን በክንፈ ጸጋ በረዋል። ወንጌሉ በስራ ተተረጎመ ያሰኛል እንጂ ታምር ገድል እንደ ክህደት ተደርጎ ነው የሚያውጁት እነዚህ ከሃዲዎች። ለእነሱ ጆሮ መስጠት አይገባም። ልጆቼ በሕያው እግዚአብሔር ተጠንቀቁ፣ ራሳችሁን ጠብቁ። እኔ በጣም ያበሳጨኛል፣ ያሳዝነኛል፣ ያሳዝነኛል። ስለዚህ ነው እንዲያው ሌላ ምክንያት ኖሮኝ አይደለም። እኔ ማንም አልበደለኝ፣ ማን የተበደልኩት ነገር የለም በራሴ በኩል። ግን አሁን 24 ሰዓት ባለቅስ ደስ ይለኛል። ሁኔታውን ሳየው በቤተ ክርስቲያኒቱ ላይ የሚወርደው መዓት፣ በምዕመናን ላይ እረኛ እንደሌለው በግ እየተሻሙ እንዴት እንደ አዲስ አማኝ አድርገው እረኛ ጠባቂ የሌለው መንጋ ሆኖ የኢትዮጵያ ሕዝበ ክርስቲያን በማንም ተነጥቆ ሊሄድ ይገባል? ይሄ ያስቆጫል፣ ያሳዝናል። ራሳችሁን ጠብቁ። ጉዳቱ የራሳችሁ ነው። አልተማርንም እንዳትሉ በጆሮአችሁ ሲፈስ ኖረዋል። የኢትዮጵያ ቤተ ክርስቲያን 24 ሰዓት ያውም በጣፈጠ መዝሙር እግዚአብሔርን ስታመሰግን የኖረች ቤተ ክርስቲያን ናት። ስለዚህ ሁላችንም ተባብረን ቤተ ክርስቲያናችንን እንጠብቅ፣ ሃይማኖታችንን እናጽና። የማይለወጥ የማይናወጥ እምነት ነው ያለን። እንደ አባቶቻችን ዋጋ ለማግኘት ይሄ ዓለም መኖሪያችን አይደለም። በሃይማኖት ተጠብቆልን ያለ ከገቡ መውጣት ካገኙ ማጣት የሌለበት ሀገር አለን። ወደዚያ ደግሞ የምንተላለፈው በሃይማኖታችን ነው። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር ይላል። አዎ፣ ያለ ሃይማኖት እግዚአብሔርን ማገልገል አይቻልም። እግዚአብሔርን ካላገለገልን ደግሞ ያንን ሰማያዊውን ሀገር መውረስ አንችልም። አዎ፣ እንደ ዮሐንስ አፈወርቅ እንከሰ ኢንወርድ ታሕተ አላ ንተንዎ ለዘፈጠረነ የምንለው እንግዲህ ወደ ታች አንወርድም። ፈጣሪያችን ሲያርግ አይተነዋል። እሱን ተከትሎ ወደ ላይ እንመጣለን ለማለት በድፍረት መናገር የምንችለው በፈቃዱ ስንሄድ ነው። በሃይማኖት ጸንተን ስንገኝ ነው። ያለ ሃይማኖት እግዚአብሔርን ማገልገል አንችልምና ሃይማኖታችንን እንጠብቅ። እግዚአብሔር ይርዳን በቸርነቱ። ለእነሱም ልብ ይስጣቸው፣ የሚመለስ መንፈስ ያሳድርባቸው፣ መንፈሳቸውን ይመልስላቸው፣ ወደ ጥንት ቦታቸው እንዲመለሱ ልብ ይስጣቸው። እግዚአብሔር ይርዳን። ይችን ቤተ ክርስቲያን ይጠብቅልን፣ ሃይማኖታችን ያጽናልን። አሜን።
ተመልካቾቻችን፣ አሁን የምናነሳው ጉዳይ ከቤተክርስቲያናችን ወቅታዊ ጉዳዮች መካከል አንዱን ነው። ራሳቸውን ተሐድሶ እያሉ የሚጠሩት የፕሮቴስታንታዊ ተሐድሶ እንቅስቃሴ የሚያራምዱ አካላት የሚያነሷቸው በርካታ ጥያቄዎችን ከመመለስ አንጻር ምዕመናን በቂ ግንዛቤ እንዲያገኙ የተዘጋጀ መርሃ ግብር ነው። እዚህ ከፊት ለፊታችሁ እንደምትመለከቱት ሶስት እንግዶች አሉን። የቤተክርስቲያን አባቶች ናቸው። በመጀመሪያ መምህር አባ ሳሙኤል ገላነው ቆሞስ የቅዱስ ጳውሎስ መንፈሳዊ ኮሌጅ የመጽሐፍ መምህር ናቸው። ልክ እንዲሁ መጋቢ ሐዲስ ቀሲስ እሸቱ አለማየሁ በዚሁ በቅዱስ ጳውሎስ መንፈሳዊ ኮሌጅ የመጽሐፍ ትርጓሜ መምህር ናቸው። ሌላ ወንድማችን ዲያቆን ያረጋል በቅርቡ ከታተመው መድሎተ ጽድቅ መጽሐፍ ጨምሮ በርካታ የቤተክርስቲያን መጽሐፍቶችን በመጻፍ የሚታወቅ ወንድማችን ነው። የምናነሳው ጥያቄ ይኖራል በዚህ በተሐድሶ እንቅስቃሴ ዙሪያ ማለት ነው። በቀጥታ ወደ መርሃ ግብሩ እንገባለን። እንግዶቻችን እንኳን ደህና መጣችሁ እንላለን። በቅድሚያ ወደ ዝርዝሩ እና ጠለቅ ወዳለው ነገር ከመግባታችን በፊት በተለይም ከቅርብ ዓመታት ወዲህ በሀገራችንም በኢትዮጵያ ማለት ነው በቤተ መንግስቱም በቤተ ክህነቱም በተደጋጋሚ እየሰማ ነው ያለነው አንድ ቃል አለ። ተሐድሶ እና ተሐድሶአውያን ተሐድሶዎች እየተባለ በተደጋጋሚ ይነገራል እና ወደ ዝርዝሩ ከማምራታችን በፊት ለውይይታችን መጀመሪያ እንዲሆን ቃሉ ላይ አንድ ነገር አስቀምጠን ብናልፍ ተሐድሶ ማለት ምን ማለት ነው? ቃሉስ የተገኘው ከየት ነው?
ተሐድሶ የግዕዝ ቃል ነው። ሀደሰ አደሰ ከሚለው ሲሆን የወጣው ተሐድሶ የሚለው መለወጥ፣ ማደስ፣ መስራት፣ መጠገን የሚለውን ፍች ይሰጣል። ያ ማለት የፈረሰን ለመስራት፣ የተሰበረን ለመጠገን የምንግባባበት ቃል ነው ማለት ነው። እንዲህ በቀጥታ ስናየው በጤናማ አፈታቱ በዚህ መልኩ እንጠቀምበታለን።
በጣም ጥሩ፣ እግዚአብሔር ያክብርልኝ። መጋቢ ሐዲስ እሸቱ የሚጨምሩት ነገር አለ ምናልባት እዚህ ላይ?
ይኸው ነው እንግዲህ እንደየሚገባበት አንቀጽ ትርጉሙ ሊለያይ ይችላል። አባታችን እንዳሉት እንግዲህ ቅድም እንደተባለው በመጽሐፍ ቅዱስም ብዙ ቦታ ተጠቅሷል። ሮሜ 12 ቁጥር 1 አካባቢም ተጠቅሷል። አይ በዮሐንስ ወንጌል ምዕራፍ 10 ቁጥር 22 ላይ ተጠቅሷል። በሌሎቹም መጻሕፍት ላይ ተጠቅሷል። እንደተባለው የፈረሰን፣ የተበላሸን፣ የቆሸሸን ለማጠብ እንግዲህ አሁን ተሐድሶ ማለትን ሐዲስ ማለት አንድ አይነት አለ። ተሐድሶ ማለት መልሶ እንደመገንባት፣ መልሶ እስከዛሬ ያልነበረን ነገር እንዲኖር ማድረግ ብቻ ሳይሆን የነበረውን ነገር ደግሞ እንዲኖርበት ለተፈለገው ዓላማ ማስተካከል ማለት ነው። አዲስ የመስራትን ብቻ ሳይሆን ተሰርቶ የነበረውን ቤትም ከሆነ የፈረሰውን ቤት እንደመጠገን፣ ልብስም ከሆነ አጥቦ ወደ አዲስነት ሰፍቶ ወደ አዲስነት ማምጣት በጣም የተለያየ ዘርፈ ብዙ ትርጉም ነው ያለው። እንግዲህ አሁን እኛ እየተረጎምን ያለነው ጥሬ ቃሉን ስለሆነ እስካሁን ባለው አስተሳሰብና ትርጉም ጠቃሚ ነው ማለት ነው። ግሱ በጎ ነው ማለት ብሩህ ሀሳብ ነው የሚያመለክተው ራሱ ሲጠራ ስሙ ማለት ነው።
በጣም ጥሩ።
ቃሉ ወይም ሀሳቡ ይሄ ከሆነ አንዳንድ ሀሜቶች አሉ። ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሐድሶን የማትቀበለው? ለምሳሌ በቅርቡ በአንድ የተሐድሶ ሰነድ ላይ ምን ይላል? ቤተክርስቲያኒቱ ይላል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመጥቀስ ነው፣ ራሷን በእግዚአብሔር ቃል እንድትመረምርና ከዚህ ሁኔታ ውስጥ እንድትወጣ በየዘመናቱ ከውስጥም ከውጭም ልዩ ልዩ ተሐድሷዊ ጥሪዎች ሲተላለፉ ኖረዋል። አሁንም እየተላለፉላት ይገኛል። ለቀረበው የተሐድሶ ጥሪ አዎንታዊ ምላሽ በመስጠትና ተሐድሶ በማድረግ ፈንታ ስደትና መከራ ነው የታወጀው ይላል። እና ለምንድን ነው ቤተክርስቲያን የማትቀበለው? ቃሉ እንዲህ አይነት ፍቺ ካለው።
እንግዲህ በመጀመሪያ ደረጃ የግሱን ጠቃሚነትና አስፈላጊነት እንደየገጸ ምንባቡ የሚሰጠውን መልካም ትርጉም አይተናል። በዘመናት በጣም ከባዱ አደጋ ምንድን ነው? ጥሩ ስሞች ለመጥፎ ሰዎች ሊወጡ ይችላሉ። ለምሳሌ ለገሰ ቸርነት ተብሎ ሌባ ንፉግ ሊሆን ይችላል። አንዳንድ ጊዜ ትርጉሞች የሚሰጣቸው ሰው ስሙ የሚሰጣቸው ሰዎች ስሙና የስማቸው ትርጉም አልጣጣም እያላቸው በዘመናት ሲቸገሩ አይተናል። አሁን ይህንንም ሀሳብ ተሐድሶ የሚለውን ሀሳብ ሰዎች ለፍላጎታቸው ጠምዘው ወደኋላ ወስደውታል። ተሐድሶ የኑፋቄ ሌላ ተጨማሪ ስም ነው። በጣም ስንለጠጠው ደግሞ ወደኋላ ስናሰፋው የክህደት ሁለተኛ ስም ነው። በተጨማሪ ስም መጥተው ነው መናፍቃኑ ተሐድሶውያን ተብለው የመጡት ወይም ደግሞ አዲስ ሀሳብ ይዘናል ብለው የመጡ ሰዎች አዲስ ሀሳብ አላመጡም።
ጥሩ ነው። ምናልባት አባታችን የሚጨምሩት ነገር ካለ ሀሳቡ በጎ ነው። አሁን ስንተነትነው ተሐድሶ የሚለውን ከቃሉ ተነስተን ታዲያ የኢትዮጵያ ቤተክርስቲያን እንዲህ ውብ የሆነ ሀሳብ ከሆነ ለምን አትቀበለውም? ተሐድሶን የማትቀበለው ለምንድን ነው?
ቅድም የኔታ የገለጹት ነገር አለ። እያንዳንዱን ግስ እንደያገባቡ ነው የምንተረጉመው። አሁን ህዳሴ፣ ተሐድሶ የሚለው ቃል በጥሩ መንገድ የምንግባባበት ነው። ቅድም እንዳልነው የወደቀን ለማንሳት፣ የፈረሰን ለመስራት፣ የተሰበረን ለመጠገን ህዳሴ፣ ተሐድሶ የሚለውን ሀሳብ እንግባባበታለን። ወደ ሃይማኖት ስናመጣው ግን መለወጥ ማደስ ከሆነ ለሃይማኖት አይመችም፣ አያስኬድም። ይሄ ራሱ ግሱ አይስማማም፣ አያስኬድም። ምክንያቱም እግዚአብሔር የሚለወጥ አይደለም። እግዚአብሔር የሚታደስ አይደለም። የእግዚአብሔር ሀሳብ የሚታደስ የሚለወጥ አይደለም። ሃይማኖት ፈርሶ የሚሰራ ሃይማኖት ተሰብሮ የሚጠገን አይደለም። ስለዚህ ከዚህ አንጻር አሁን ቤተክርስቲያን አትቀበለውም። እንደ ቋንቋ እንግባብበታለን እኮ። ከዚህ ውጭ ከሃይማኖት ይዘቱ ውጭ በሆነ ነገር ቤተክርስቲያኗ ማህበራዊ፣ ህዝባዊ እንደመሆኗ መጠን በሀገር ሁኔታ አባይን ለመገደብ አሁን ህዳሴ የሚለውን ትቀበላለች። በእንዲህ እንዲህ አይነት መልኩ ታስተምርበታለች። ከዚያ ባለፈ ግን በዶግማ ዙሪያ በሌሎችም አስተምህሮዎቿ ዙሪያ ህዳሴ የሚለው ስለማያስኬድ አትቀበለው።
እዚህ ላይ ለመጨመር ያህል የዚህ ሀሳብ አቀንቃኞች በመጀመሪያ ደረጃ አማኞች ወደ እምነታቸው እንዲያድጉ ነው ስብከት የሚሰበከው እንጂ እምነቱ ወደ አማኞች እንዲወርዱ አይሰበክም። የስብከት ዓላማ የክርስቶስም የሊቃውንትም የሐዋርያትም እኛም እንዳቅማችን የምንፍጨረጨሩ ሰዎች ዓላማ ሰዎች እግዚአብሔርን ወደ መምሰል እንዲያድጉ እንጂ ሰዎች እግዚአብሔር ሰዎችን ወደ መምሰል እንዲወርድ አይደለም። ሰዎች ወደ እምነቱ እንዲያድጉ ነው የምናስተምረው እንጂ እምነቱ ወደ ሰዎቹ እንዲወርዱ አይደለም የምናስተምረው። አሁን የዚህ ሀሳብ አቀንቃኞች እኔ የሚጽፏቸውን ጽሁፎች፣ የሚያሰራጯቸውን ፓምፍሌቶች፣ የሚሰብኳቸውን ስብከቶች ከሞላ ጎደል ብዙ መረጃ ከተለያየ አቅጣጫ ይደርሰኛል። እኔ የሰማሁትን ሁሉ ያስነበብኩትን ሁሉ ጨምቄ ስመለከት እነዚህ ሰዎች ወደ እምነቱ ማደግ ሲያቅታቸው እምነቱን ወደ እነሱ ለማውረድ የሚታገሉ ሰዎች ናቸው። በሌላ ቋንቋ እኔ ያልገባኝ ሁሉ ልክ አይደለም ብሎ የመደምደም፣ ለእኔ ያልገባኝ ሁሉ ስህተት ነው ብሎ የመደምደም። ለምሳሌ በመጻሕፍት ጉዳይ፣ በጾም ጉዳይ፣ በጸሎት ጉዳይ፣ በነገረ ክርስቶስ ጉዳይ፣ በነገረ ማርያም፣ በነገረ መስቀል፣ በነገረ መላእክት፣ በገድላቱ፣ በድርሳናቱ፣ በተአምራቱ እነዚህ ሰዎች ጥያቄ ያላነሱበት ክፍል የለም። ከጫፍ እስከ ጫፍ ጥያቄ አንስተዋል። ሰው ደግሞ እምነቱ እየሳሳ ሃይማኖቱ እየደከመ ሕሊናው እየሞተ በሄደ ቁጥር ያመነ ሁሉ ጥያቄ እየሆነበት የእምነት ሳጥን መሆን ሲገባው የጥያቄዎች ጎተራ ሆኖ ይቀራል። ይሄ በሃይማኖት ያየነው ነው። ብዙዎቹ አሁን አንተ HIV ማለት እኮ ምንድነው የሚባለው? HIV እኮ ማለት ሰውነት እየተዳከመ ሲመጣ ሌሎች በሽታዎች እንዲቀሰቀሱ ማድረግ ነው አይደለም። ሰው እምነቱ እየደከመ ሲመጣ ለተለያዩ ጥያቄዎች መከማቻ ይሆናል። ስለዚህ እንደ የዚህ ሀሳብ አቀንቃኞች በብዛት ወደፊት በዝርዝር እናየዋለን። ሀሳቡን የሚያቀነቅኑ ሰዎች ወደ እምነቱ ማደግ ያቃታቸው እምነቱን ወደ እነሱ ማውረድ የፈለጉ፣ ወደ ክርስቶስ ማደግ ያቃታቸው ክርስቶስን እነሱ በክርስቶስ ሀሳብ መስማማት ሲያቃታቸው ክርስቶስ በእነሱ ሀሳብ እንዲስማማ፣ እንደ ጸሐፍት ፈሪሳውያን በክርስቶስ ሀሳብ መስማማት ሲገባቸው ክርስቶስ በእነሱ ሀሳብ እንዲስማማ። አሁን በእኛም ዘመን ያሉት የዚህ ሀሳብ አቀንቃኞች እነሱ ወደ ሃይማኖቱ አድገው በሃይማኖቱ ልክ መሰፋት ሲያቀታቸው ሃይማኖቱን ወደ እነሱ አውርደው በእነሱ ልክ መስፋት ይፈልጋሉ። እነሱ ደግሞ ሊወፍሩ ሊከሱ ይችላሉ። እነሱ በከሱ ቁጥር ልብሱ ሊጎተት ነው። እነሱ በወፈሩ ቁጥር ደግሞ ልብሱ ሊቀደድ ነው።
ስለዚህ ቤተክርስቲያን የማትቀበለው በእነሱ ሀሳብ ልክ የሰፉትን ነገር ተቀበይ ስለሚላት ነው ማለት።
በእነሱ ልክ ቀደው ነው የሰፉት።
የሚታደስና የማይታደስ ነገር አላት ቤተክርስቲያን ብለን ማስቀመጥ እንችላለን።
ቅድም እንደተባለው ግሱን ስንጠቀምበት በመጀመሪያ ደረጃ ቅድም ጠቅሻለሁ። ለምሳሌ ሐዋርያው ቅዱስ ጳውሎስ በሮሜ 12 ላይ ሲናገር ምን ይላል? ሐድሱ መንፈሰ ልብክሙ አለ። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። በመጽሐፍ ቅዱስ ደግሞ የሰዎች ልብ በተለያየ ሊቆሽ ይችላል፣ ሊያድፍ ይችላል። በመጥፎ ሐሳብ፣ በዝሙት፣ በተንኮል፣ በሟርት፣ በመተት ልብን የሚያቆሽሹ የደም ስርጭቱን የእምነት ስርጭቱን የሚያዛቡ ብዙ አደጋዎች ይፈጠራሉ። ቅዱስ ዳዊት ንጹሕ ልብ ፍጠርልኝ ብሏል። መቼም ይሄን ዶክተሮች እያወጡ እያጠቡ እያስገቡ እንደሚጠግኑት ልብ ማለት አይደለም። ሐሳቤን ለውጥልኝ ማለት ነው። ስለዚህ ቅዱስ ጳውሎስ ምን ማለቱ ነው? ዝሙት ያሰባችሁበት፣ ተንኮል ያሰባችሁበት፣ ሟርት ያሰባችሁበት፣ መተት ያሰባችሁበት፣ ጥላቻ ያሰባችሁ፣ መርዝ የረጫችሁበት ልባችሁ ይለወጥ ይታደስና በክፋቱ ቦታ ደግነት፣ በኃጢአቱ ቦታ ጽድቅ፣ በሟርቱ በመተቱ ሟታ ቃለ እግዚአብሔር ይግባበትና አዲስ ነው ተለውጣችሁ እንደ አዲስ ተፈጠሩ ማለቱ ነው። ይሄ ከእምነቱ ጋር የሚያገናኘው ነገር የለም። ስለዚህ ቤተክርስቲያን ይሄን ሐሳብ የማትቀበልበት ዋናው ምክንያት ሁልጊዜ በጣም ብዙ ጊዜ ተናግሬዋለሁኝ፣ ተሰርታ ያለቀች ስለሆነች ተሰርታ ባለቀች ቤተክርስቲያን የመኖር እንጂ የማጥበብም ሆነ የማስፋት የማስረዘም ሆነ የማሳጠር የመጨመርም ሆነ የመቀነስ መብትም ችሎታም የለንም። ስለዚህ እነዚህ ሰዎች ቅድም እንደተባለው ቤተክርስቲያኑ ይህንን ሐሳብ በጣም ማሸጊያው ወርቅ እሽጉ ቀደስ ትገባ አፈርና ጭቃ የሆነውን ሐሳብ የማትቀበለው በዚህ ምክንያት ነው። እነዚህ ሰዎች ሐሳቡን የሚያቀነቅኑት ከራሳቸው ተራና ርካሽ ምኞት ተነስተው ስለሚያወሩት ነው።
ምናልባት ዲያቆን ያርጋል የምትጨምረው አለ እዚሁ ላይ የቃሉ ጭብጥ ሆኖ ሳለ ቤተክርስቲያን የማትቀበለው ለምንድን ነው የሚለው ሐሳብ ላይ።
አሁን ሁለቱ አባቶች መምህራን እንዳሉት ነው። ሁለት ነገር አለ። የሚታደሰው አለ፣ ማደሻው አለ። ማደሻው ጸጋ እግዚአብሔር ነው። ጸጋ እግዚአብሔር ደግሞ የሚገኘው በሃይማኖት ነው። በዚህ የሚታደሰው የሰው ሕይወት ነው። አሁን የሰው ሕይወት ይታደሳል። ነገር ግን አሁን እነሱ እናድስ የሚሉት የሰውን ሕይወት ሳይሆን ማደሻውን ሃይማኖቱን ነው። ከምንጩ ነው እነሱ እንለውጥ የሚሉት አሁን። ስለዚህ ቤተክርስቲያን የማትቀበለው ሃይማኖት ቅድም እንደተነገረው አንድ ጊዜ የተሰጠ ነው፣ ከእግዚአብሔር የተገለጠ ነው እንጂ በየጊዜው እየተጨመረ እየተቀነሰ የሚሄድ አይደለም። ሐዋርያው ቅዱስ ይሁዳ በመልእክቱ እንዳለው አንድ ጊዜ ፈጽሞ ለቅዱሳን ስለተሰጠ ሃይማኖት ነው ያለው። አሁን እነሱ ይለወጥ የሚሉት ሃይማኖት ስለሆነ ነው። ሃይማኖት ደግሞ አይለወጥም። ትንሽ ዘርዘር አድርጎ ማየቱ የሚረዳ ከሆነ ቤተክርስቲያኒቱ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሐድሶ የሚለውን ስም ይዞ በዚህ ስያሜ እየተካሄደ ያለውን አስተሳሰቡን ነው አሁን የማትቀበለው። ስም ባህሪ ላይገልጥ ይችላል። ባህሪና ስም የተያያዙ አይደሉም። ሁልጊዜ ቃልን የሚያመጣው ሀሳብ ነው። ሀሳብ ካለ የሆነ ቃል ይፈጠራል። ለምሳሌ ግኖስቲኮች ነበሩ። ግኖስቲኮች ማለት የእውቀት ሰዎች ማለት ነው። እውቀት በራሱ ምንም ኃጢአትነት የለውም። ግን የእውቀት ሰዎች ተብለው በውስጡ የሚያስተምሩት ትምህርት ግን ስህተት ነበር። ስለዚህ አሁን ስሙ ሳይሆን ቁም ነገሩ በስሙ ውስጥ ያለው የታጨቀው ሀሳብ ምንድን ነው ነው ቅድመ አባቶቻችን እንደገለጹት እነሱ ስማቸውን ጥሩ ሊሆን ይችላል ቃሉ በራሱ ግን በዚህ ተደብቆ ያለው አስተሳሰብ ግን ቤተክርስቲያን የማትቀበለው በጣም ብዙ ብዙ ስህተት ስላለበት የተወሰኑ ማሳያዎችን ብናነሳ ጥሩ ይመስለኛል። አንደኛ መሰረታቸው ውሸትና ሐሰት ነው። ተሐድሶዎች በጽሁፋቸው በተለያየ መንገድ የሚናገሩት የሚያስተምሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለውን እንደማትል የማትለውን ደግሞ እንደምትል እያደረጉ በውሸት ነው ስሟን የሚያጠፉት። እንግዲህ ውሸታም መሆናቸውን ከራሳቸው ጽሁፍ ትንሽ ማሳያ መመልከት እንችላለን። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድህነት በፍጡራን ይገኛል የምትል አስመስለው ያስተምራሉ። አሁን እነሱ ራሳቸው ጮራ የተባለ መጽሔት አላቸው። ብዙ ብዙ መጽሐፍትና መጽሔቶች አሏቸው። ለምሳሌ ጮራ በተባለው የተሐድሶዎች መጽሔት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ትላለች ይላሉ። ምን ትላለች አሉ? ድነት በፍጡራን ይገኛል የሚለው የመጽሐፍ ቅዱስ አስተምሮ እንደ እንጉዳይ በቅሎ ይታያል።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድነት በፍጡራን ይገኛል አትልም። አዳኝ እግዚአብሔር ነው። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሕማማተ መስቀልን ተቀብሎ ወደ መስቀል ላይ ወጥቶ ወደ መቃብር ወርዶ ሞትን፣ ሙስናን፣ መርገምን ይህን ሁሉ ያጠፋ እግዚአብሔር ነው። አካላዊ ቃል ኢየሱስ ክርስቶስ ነው። ይህን ፍጡራን ፈጸሙ አንልም። ቤተክርስቲያን እንዲህ ብላ አስተምራ አታውቅም። ፍጡራን ቅዱሳን የምንላቸው በዚህ የእግዚአብሔር የማዳን ጸጋ የተጠቀሙ ናቸው። ጸሎታቸው ደግሞ ከዛ በኋላ የሚጠቅም ናቸው እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድነት በፍጡራን ይገኛል ብላ አስተምራ አታውቅም። ግን ተሐድሶዎች ቤተክርስቲያኒቱን ባልሆነ ስሟ ነው የሚከሱት። አንድ ሌላ ማሳያ ከዚሁ ጋር ብንጨምር በፍጡር ለመዳንና ገነት መንግስተ ሰማያት ለመግባት መታመንም ሆነ መመካት እርጉም መሆኑን ነቢዩ ኤርሚያስ ተናግሯል ብለው እንግዲህ ቤተክርስቲያን እምነቷ የተረገመ ነው ለማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያድነው እግዚአብሔር ሳይሆን ፍጡራን ናቸው፣ ገነት መንግስተ ሰማያት የሚያስገቡት ፍጡራን ናቸው ብላ አታስተምርም። እንግዲህ እንዲህ ያለ የሐሰት ስም ነው የሚሰጧት። ከዚሁ ጋር ፈጣሪና ፍጡራንን ታስተካክላለች ይሏታል የኢትዮጵያ ቤተክርስቲያንን። ጮራ በተባለው በዚሁ መጽሔታቸው ላይ እንዲህ ይላሉ ተሐድሶዎቹ። እንግዲህ ካሁን በኋላ ጮራ የነሱ መሆኑ ይታወቅ፣ ደጋግመን ይህን ላለ ማለት ሰው ይድንበት ዘንድ ለሰው የተሰጠ ብቸኛ መድኃኒት ጌታ ኢየሱስ ነው። በእርሱ የዳኑትን ከአዳኛቸው ጋር በኩል ማስቀመጥ ካለማወቅና ካለማስተዋል የሚነሳ ስህተት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክርስቶስ የዳኑትን ጻድቃንን፣ ሰማዕታትን ሁሉ ከክርስቶስ ጋር እኩል አታደርግም። ፍጡርና ፈጣሪ አስተካክላ አታውቅም። አምላከ ጊዮርጊስ፣ አምላከ ሚካኤል፣ አምላከ ተክለ ሃይማኖት፣ አምላከ ጴጥሮስ ጳውሎስ ትላለች እንጂ አምላክና ፍጡራንን እኩል የምታደርግ አይደለችም። ግን የኢትዮጵያ ቤተክርስቲያን እንዲህ ታደርጋለች ይላሉ። የተቀበረ መክሊት የተባለው አንድ የዚሁ የተሐድሶዎች መጽሐፍ ላይ ደግሞ ይህንን ሲያጠናክሩ እንዲህ ይላሉ። የእግዚአብሔርን ቃል ለተሳሳተ አመለካከታቸው መሸፈኛነት መጥቀስ የለመዱት ወገኖች ፍጡራንን ከፈጣሪ ጋር ለማስተካከል የሚጠቅሱት ጥቅስ ይሄ ነው ብለው ይቀጥላሉ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍጡርና ፈጣሪ አታስተካክልም። ልክ በመጽሐፍ እንደተነገረው አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እንደተባለው አምላከ እገሌ እያለች ነው ጻድቁን፣ ሐዋርያውን፣ ሰማዕቱን፣ መላኩን የምትጠራው እንጂ ፍጡርና ፈጣሪ አስተካክላ አታውቅም። ሌላው ቅዱሳን ይጸልዩልናል ማለትን እግዚአብሔር እነሱ ካልነገሩት የማይሰማ እንደሚመስል አድርገው ያቀርባሉ። እንግዲህ ይህ ሁሉ ውሸታቸውን ለማጠናከር የሚያደርጉት ነው። ለምሳሌ መቅደስ የገቡ መናፍቃን በተባለ በተሐድሶዎች መጽሐፍ ላይ እንዲህ ብለዋል። ደግሞስ እግዚአብሔር እንደ ምድራዊ ንጉሥ በአንድ ወንበር ላይ ጉች ብሎ የሚቀመጥ መልእክተኞች እስካላደረሱለት ድረስ የማይሰማ የማያይ አምላክ ነውን? መላእክት እስኪነግሩት ድረስ ጸሎታችንንም ወደ እርሱ እስኪያደርሱለት ድረስ የሚጠብቀው ይላል። እንግዲህ መላእክት ይጸልዩልናል ማለት እግዚአብሔር መላእክት ሄደው ሪፖርት ካላቀረቡለት አይሰማም ማለት ነው። ቤተክርስቲያን እንዲህ ብላ አታምንም። እንግዲህ የራሳቸውን አለመረዳት ወይም ደግሞ ይሄ ሰውን ለማሳሳት ያመቻል በሚሉት መንገድ ያስቀምጡታል። ግን ቅዱሳን ይጸልዩልናል ማለት እግዚአብሔር እነሱ እስኪነግሩ ድረስ አይሰማም ማለት አይደለም። ለምሳሌ በቅዱስ መጽሐፍ ራሱ ጌታችን ለምኑ ይሰጣችኋል ብሏል። ይሄ ማለት እኛ ካልነገርነው አያውቅም ማለት ነው? ይሄ ማለት አይደለም። ግልጽ ነው። ራሱ እግዚአብሔር ተገልጦ ለአብርሃም አብርሃምን ተሰዶበት በነበረው በጌራራ ለነበረው ንጉሥ ለአቤሜሌክ ራሱ እግዚአብሔር ተገልጦ ነው አቤሜሌክን ሂድ አብርሃም ይጸልይልህ፣ ነቢይ ነውና ይጸልይልህ ትድናለህ ነው ያለው። እንግዲህ እግዚአብሔር አብርሃም ስለ ጌራራው ንጉሥ እስኪነግረው ድረስ የማያውቅ ነው እንዲህ ብሎ ማሰብ በእውነት ዓለም ሃይማኖት አለኝ ከሚል ሰው ጤነኛ አይምሮ ካለው ሰው የሚጠበቅ አይደለም። ግን ተሐድሶዎች የሚያስተምሩት እንደዚህ ያለ ነው። እንዴት አድርጋ ነው ቤተክርስቲያን ይህን ልትቀበል የምትችለው? እንደውም ይህን በዚህ በክርክር ሂደት ወይም በ argument straw man argument ይሉታል። ምን ማለት ነው? አንድ ሰው ያልሆነ የማይለውን ሀሳብ እንደሚለው አድርጎ ያስቀምጥና ያ የማይለውን ሀሳብ በቀላሉ ይመታና ሰውየውን የረታ ለመምሰል ማለት ነው። ወይም አንድ ሰው ማፍረስ የሚችለውን ሐውልት ያቆምና ከዛ ሄዶ ያን ያፈርስና ያን ሐውልት አፈረስኩት እንደማለት ማለት ነው። እሱ የሰራውና ያፈረሰው እና ቤተክርስቲያን የማትለውን የማታምነውን ፈጽሞ የማታስበውን ነገር ግን ሰዎችን ለማሳሳት ይረዳናል የሚሉትን ነገር ይሉና በቃ ይሄ ስህተት ስለሆነ ቤተክርስቲያኒቱም ስህተት ናት ብለው በቀላሉ ለማሳሳት እና አንዱ መሰረታዊ ችግራቸው ቤተክርስቲያን የማትቀበልበት ምክንያት መሰረታቸው ውሸት ነው፣ ሐሰት ነው። ሌላ ሁለተኛው ነገረ ሃይማኖታዊ ጉዳዮችን ያምታታሉ፣ ያደበላልቃሉ። ለምሳሌ የክርስቶስን ቤዛነትና ዳኝነት ከቅዱሳን አማላጅነት ጋር ምትትት ድብልቅልቅ አድርገው ነው የሚያቀርቡት። መቅደስ የገቡ መናፍቃን በሚለው መጽሐፋቸው ላይ እንዲህ ይላሉ። ደግሞስ የብሉይ ኪዳን ነቢያት ከእግዚአብሔር ጋር ማስታረቅና ማማለድ ከቻሉ ለምን ኢየሱስ ክርስቶስ መውረድ መወለድ አስፈልግም? የነቢያት ማማለድ አንድ ጉዳይ ነው። የክርስቶስ ማዳን ሌላ ጉዳይ ነው። በብሉይ ኪዳን ዘመን እነ አብርሃም ጸሎት የሌሎች ሁሉ ይረዳ ነበር። ይሄ በመጽሐፍ የተጻፈ ነው። ያ ማለት ግን ነቢያት ስላማለዱ አበው ስላማለዱ ክርስቶስ መምጣቱ አያስፈልግም ነበር ማለት አይደለም። ፈጽሞ የተለያየ ነገር ነው። እንግዲህ ይሄ እነሱ ያልገባቸው ከሆነ ይሄ ሳይገባቸው ማስተማራቸው በጣም ያሳዝናል።
እንደው ተጨማሪ ይቅርታ፣ እንደው መቼም መወያየት ስላለብን ነው። አሁን እኛ ብዙ ሰው አሁን እነሱ እንደሚያወሩት፣ እንደሚጽፉት፣ እንደሚናገሩት ተባራሪ ወረቀቶችን እንዳየ ነው እንደተመለከት ነው። አሁን ብዙ ሰው የሚመስለው ከመጽሐፍ ቅዱስ ውጪ ሌሎች መጻሕፍት በመጨመራቸው ደማቸው የፈላ የመጽሐፍ ቅዱስ መብት ተቆርቋሪዎች መልሰሉ የሚታዩት አሁን ዋናው ትልቁ ቤተክርስቲያን እነዚህን ሰዎች ያልተቀበለችበት ምክንያት ከመደበኛው 66 ከሚባለው 39 ብሉያት 27 ሐዲሳት ከታተሙበት ዓለም ለፕሮፓጋንዳ ቢሆን ተስማምቼበታለሁ ከሚለው መጽሐፍ ቅዱስ ጋር ራሱ አለመስማማታቸው ጭምር እንዳትቀበል ያደረጋት። ለምሳሌ ወንድማችን እንደጠቀሰው የቅዱሳን አማላጅነት፣ የጻድቃን አማላጅነት፣ የእመቤታችን አማላጅነት ብቻ አይደለም የሚቃወሙት። ጾም፣ ጸሎት፣ በጎ ስራ ለምሳሌ እንደው በዓለም ያሉ ክርስቲያኖች እንደ ቢለያዩ በምልጃ እንኳን ቢለያዩ አማኝ ነን የሚል ሰው በጾም በጸሎት መለያየት አልነበረበትም። ክርክር ማንሳትም አልነበረብንም። ምን ያህል ይጸለይ፣ ስንት ሰዓት ይጸለይ፣ እንዴት ይጸለይ በሚለው እንኳን መወያየት ቢኖርብን በጾም መሰረተ ሐሳብ ላይ በጸሎት መሰረተ ሐሳብ ላይ መጣላት አልነበረብን። በነገራችን ላይ እንደው ሌላ ቅርንጫፍ ሐሳብ ሰተን ወይ ተሐድሶ ወይ መናፍቃን አልናቸው እንጂ በሌሎቹ ምዕራባውያኑ የሃይማኖቱ ምንጮች ያመነዱ የነሱ የሐሳብ መስጫ ሳጥኖች ነው። እውነቱን ለመናገር ልክ የነዳጅ ማሰራጫ ትልልቆቹ ሀገሮች ከመካከለኛው ምስራቅ ወደ አውሮፓ ቧንቧ ዘርግቶ ነዳጅ እንደሚያሰራጩት ሁሉ እነዚህ ሰዎች አውሮፓውያኑ ሐሳባቸው ወደ አፍሪካ ወደ እኛ ሀገር ለማፍሰስ የዘረጓቸው የሐሳብ ቧንቧዎች ናቸው ብዬ አምናለሁኝ እኔ። ስለዚህ ለምሳሌ መዳን በኢየሱስ ክርስቶስ ነው ሲባል ምን ማለት ነው? ዝርዝር ጉዳዮች የሉም ወይ? እውነት በጥቅሉ ይሄ ብቻ ነው ወይ? እነዚህ ሰዎች መጽሐፍ ቅዱስ ስለ ድህነት በተናገረው ጉዳይ ላይ አይግባቡም ነው። ለምሳሌ ራሱ ክርስቶስ የተናገረውን እንኳን ብንወስድ እኮ በወልድ ያመነ የዘላለም ሕይወት አለው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ያመነ የተጠመቀ ይድናል ብሎ ከተናገረ በኋላ ራሱ እነዚህን ሶስት ውብ ቃላት ያስተማረው ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ምንድን ነው ያለው? ወዘአስተየ ጽዋዐ ማይ ቆሪር በስመ ረድኤ አማን እብለክሙ ኢያሐጉል አስቦ፣ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ እውነት እላችኋለሁ ዋጋውን አላጠፋበትም አለ። እንግዲህ በእሱ ያመነ እንደሚድንም በወልድ ያመነ ብሎናል። ስጋውን የበላ ደሙን የጠጣ እንደሚድንም ባለቤቱ ነግሮናል። እዚህም ላይ ማንሳት እንችላለን ጥያቄ። በስጋው ደግሞ አያምኑም እነሱ። መመሪያ የሰጠው ራሱ ባለቤቱ ነው፣ ብሉ ይጠጡ ይብሉ። ስለዚህ እውነት መዳን በክርስቶስ ብቻ ነው ማለት ዝርዝር ጉዳዩ ምን ማለት ነው የሚለው እንዲታይ ሊፈልግ
እንግዲህ አሁን የንታም እንዳሉት የክርስቶስ አዳኝነት አንድ ነገር ነው። የቅዱሳን አማላጅነት ደግሞ ሌላ ነገር ነው። ሁሉም በየምዕራፉ የሚታይ ነው። ክርስቶስ አዳኝ ነው፣ መድኃኒት ነው። ሰውን ከእግዚአብሔር ጋር ያስታረቀው እሱ ነው። ፍጡር ራሱ ፍጡሩን ማዳን ስላልቻለ ነው አምላክ ሰው እስከመሆን የደረሰው። ስለዚህ አካላዊ ቃልን ሰው መሆንና መከራ መቀበል ያስፈለገው ፍጡር የሰው ልጅ የሆነው ራሱ ሰው ራሱን ማዳን ስላልቻለ፣ ምልጃ ግን የፍጡራን ስራ ነው። እንግዲህ እነሱ ይሄን ሁለቱን ደባልቀው ነው የሚያነሱት። ቤተክርስቲያን ቅዱሳን ይጸልያሉ ይማልዱልናል ማለትን ልክ ክርስቶስ ሳያስፈልግ ያለ ክርስቶስ አዳኝነት በቅዱሳን ምልጃ ብቻ እንድናለን ማለት አስመስለው ነው የሚያቀርቡት። አሁን ለምሳሌ ቅዱስ ጳውሎስ ያለውን አንድ ጥቅስ እንመልከት። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10 እስከ 11 ላይ ከደረሰበት መከራ እግዚአብሔር እንዴት እንዳዳነውና የምዕመናን ጸሎት እንዴት እንደረዳው ሲገልጽ ምን ይላል? እርሱም እግዚአብሔር ማለት ነው ይህን ከሚያህል ሞት አዳነን ያድነንማል፣ እናንተም ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን ይላል። እንግዲህ የምዕመናን ጸሎት ይረዳል ይላል ቅዱስ ጳውሎስ። ታዲያ የምዕመናን ጸሎት ረዳኝ ማለት ያለ ክርስቶስ አዳኝነት ማለት ነው። እንግዲህ ተሐድሶች እንዲህ ነው የሚያደባልቁት፣ እንዲህ ያቀላቅሉታል። የቅዱሳን ጸሎት ይረዳል ማለት ያለ እግዚአብሔር ዝም ብሎ ያድናል፣ ያለ ክርስቶስ ቤዛነት ያድናል ማለት አይደለም። እንግዲህ እንደዚህ ያምታቱታል፣ ያደበላልቁታል። ሌላው ሶስተኛው ስህተታቸው ቤተክርስቲያን የማትቀበልበት ምክንያት በድርሰቶቻቸው እምነታቸውን በመሰለኝ ነው የሚያስቀምጡት። በመላምት ሊሆን ይችላል፣ ሊያስኬድ ይችላል፣ ቢባል ያስኬዳል የሚል ይሄ ደግሞ ሐሜት ሳይሆን ከሚሉት ልጥቀስ። ለምሳሌ ጮራ በተባለው መጽሔታቸው ላይ ቁጥር 1 ገጽ 3 ላይ ገና ሲጀምሩ ማለት ነው፣ ለእያንዳንዳችን የመሰለንንና ያመንበትን ሐሳብ እውነት መሆኑንና ጠቃሚነቱን ከተቀበልነው ዘንድ ለሌሎች ማስገንዘብ ይገባል በማለት እነሆ ይህን መጽሔት ማዘጋጀት ጀምረናል። እንግዲህ የመሰለንን ነው የሚለው። እንግዲህ መምሰል ግለሰባዊ ነው። አንዱ የመሰለው ሌላ አይመስለውም። መዳኛ መሰረት የለውም። ሃይማኖት መሰለኝ አይደለም። አሁን እግዚአብሔር አንድ አምላክ መሰለኝ አይባልም። እግዚአብሔር አንድ አምላክ ነው በአንድነቱ ልዩ ሶስትነት ያለው ይመስለኝ አይባልም። ይሄ እንግዲህ በመሰለኝ ነው የሚጀምሩት ገና ሲጀምሩ ማለት ነው። ጮራ ቁጥር 1 ገና መሰረቱን የሚመሰርቱት። እንደገና ይኸው ጮራ መጽሔታቸው ቁጥር 18 ላይ ስለ አባ እስጢፋኖስ ያነሳ፣ እሱን በተመለከተ በቦታው ላይ ሌላም ልናነሳው እንችላለን። አሁን ግን መሰለኝን ይዘን ነው መሰለኝ እንዴት እንደሚሉ። ስለ አባ እስጢፋኖስ ደግሞ ምን ይላሉ? እንደ እውነቱ ከሆነ አባ እስጢፋኖስ የተከሰሰባቸውን ነጥቦች ስንመረምር መሰረተ እምነቱ የአባ እስጢፋኖስ የሙታንን ነፍሳት ከመማፀን፣ መናፍስትን ተስፋ ከማድረግ፣ ከቅርጻ ቅርጽ አምልኮ የጸዳ እንደነበር ልንገምት እንችላለን ይላል።
እንግዲህ አባ እስጢፋኖስን ይሄን ያህል ጥብቅና የሚቆሙለት በግምት ነው ማለት ነው፣ በመሰለኝ ነው። በየመጽሐፋቸው ያለው ይሄ ነው። እዚሁ ጮራ ላይ አንድ ብቻ ልጨምር። በዚሁ መሰረት ስለ አጼ አምደ ጽዮን ነው። አጼ አምደ ጽዮን ታላቋና ታናሿ በመባል በንግስትነት የተሰየሙ ሁለት ሚስቶችና ቁጥራቸው የማይታወቁ ዕቁባቶች ነበሩት። በዚህም ስራው ከቤተ ክህነት ተቃውሞ አልደረሰበትም። ይሄ ራሱ ውሸት ነው። ተቃውሞ ብዙ መከራ የተቀበሉ እና አቡነ ፊልጶስ ሌሎችም አሉ። ግን እነሱ ይሄን ሁሉ ይክዳሉ። እሺ ይሄን እናቆየው፣ አሁን ጉዳያችን ርዕሳችን ስላልሆነ ምናልባትም ይላሉ አሁን ጉዳይ ምናልባትም ለሁለቱም ንግስታት ስርዓተ ንግስ ፈጻሚዋ ቤተክርስቲያን ልትሆን እንደምትችል ማሰብን የሚከለክል አንዳች ነገር የለም። እንግዲህ ቤተክርስቲያን ለመንቀፍ የታወቀውን ታሪክ ምንም እንደሌለ አድርገው ማስረጃ ሳያቀርቡ ቤተክርስቲያን ሁለቱንም እንዲያገባ ፈቅዳለታለች፣ ስርዓተ ንግስ ፈጽማለታለች ብለን ማሰብ እንችላለን ይላሉ። አባ እስጢፋኖስን ለማጽደቅ ሲፈልጉ ደግሞ ያን ሁሉ ብለን መገመት እንግዲህ ግምት እንደ ችሮታው ነው ማለት ነው። መሰለኝ ነው፣ subjective ነው፣ አስተያየት ነው እንጂ ሃይማኖት አይባልም። Opinion ነው ሲጀመር። ስለዚህ ይሄን opinion ልንቀበል አንችልም። ሌላው ሶስተኛው ስህተታቸው ከእምነት ይልቅ በስሜት ሕዋሳት በማየት በመስማት ላይ የተመሰረቱ ናቸው። እግዚአብሔር የተናገረውን የሰጠውን ከመቀበል ይልቅ በስሜት ሕዋሳት ይመስላል አይመስልም በሚለው ላይ የተመሰረቱ ናቸው። ጮራ መጽሔታቸው ላይ ምን ይላሉ? ቁጥር 38 ገጽ 17 ላይ አብርሃም በአጸደ ነፍስ ባለበት ሁኔታ በምድር የሚደረገውን ሁሉ ያውቃል ማለት የሚታመን ቀርቶ የማይመስል ነው ይላል። ሲጀመር ፍጡራን ሁሉን ያውቃሉ እንደ እግዚአብሔር አንልም። እግዚአብሔር በሰጣቸው ጸጋ መጠን ነው። የአንዱም እውቀት ከአንዱ ይለያያል። ይሄ ቅድም ያለው በሐሰት ቤተክርስቲያን የማትለው እንደምትለው አድርጎ ማስቀረው ግን ይሉና የሚታመን ቀርቶ የማይመስል ነው። እግዚአብሔር ለቅዱሳን የሚሰጠው እውቀት እኮ በእምነት የምንረዳው እንጂ በመምሰልና ባለመምሰል አይደለም። እኛ ስለመሰለን ልክ ሊሆን አይችልም፣ ስላልመሰለን ስህተት ሊሆን አይችልም። ስለ ስጋው ደግሞ ሲያስተምሩ ጮራ ቁጥር 19 ገጽ 8 ላይ ብዙዎች የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው የሚለው አንቀጽ ቅዱስ ቁርባንን እንደሚያመለክት ያምናሉ። እንግዲህ ነቀፋ መሆኑ ነው። ይህ አተረጓጎም ግን ክርስቶስ ከተናገረበት ጊዜ ከአድማጮቹ ሁኔታና ከሰጠው ሌላ ትምህርት ጋር የሚስማማ አይመስልም። እንዲህ እነሱ ስላልመሰላቸው እና እምነታቸው በመሰለኝ የተመሰረተ ነው። እንዲህ እያሉ ይቀጥላሉ። አንድ ብጨምር ስለ አብርሃም ያነሱና ጌታችን ስለ አብርሃም ሲናገር አብርሃም ቀኔን ያይ ዘንድ ሐሴትን አደረገ። አሁን ይሄ የምለው የነሱ ነው። ጌታችን ስለ አብርሃም ሲናገር አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ብሏል። ጌታ ስለ አብርሃም የተናገረው ይህ ቃል አብርሃም ከሞተ በኋላ በአጸደ ነፍስ ሳለ የተከናወነና ከጌታ ልደት ጋር የተያያዘ ስለመሆኑ የሚጠቁም ፍንጭ በጥቅሱ ውስጥ ፈጽሞ አይገኝም ይሉና ይቀጥላሉ። ከዚህ ይልቅ ጥቅሱ አብርሃም ከሞተ በኋላ ሳይሆን በአጸደ ነፍስ ሳለ የተከናወነውን ድርጊት የሚገልጽ መሆኑን በቃሉ መሰረት ማስረዳት ይቀላል። የሃይማኖት መሰረት እኮ ለማስረዳት መቅለሉና መክበዱ አይደለም። እንዴ ስለቀለለ ነው ለማስረዳት ቀላል ስለሆነ እንደ በእግዚአብሔር አንድነትና ልዩ ሶስትነት የምናነው ምስጢረ ሥጋዌ ለማስረዳት በክርስትና ውስጥ ለማስረዳት ቀላል የሚባል ምስጢረ ትንሣኤ ሙታን ነው ቀላሉ ለማስረዳት። የሃይማኖት መሰረቱ ለማስረዳት መቅለል መክበዱ ሳይሆን እግዚአብሔር የሰጠው revealed religion ከእግዚአብሔር የተሰጠ የተገለጠ መሆኑ ነው። እና እንግዲህ የእነሱ እምነታቸው በይመስላል በስሜት ሕዋሳት ላይ የተመሰረተ ነው። አምስተኛው ስህተታቸው ኑፋቄዎቻቸው ቅድም የንታም አባም አንስተውታል፣ ከቀደሙት መናፍቃን የተወሰደና የተቀዳ ነው። አሁን ተሐድሶ መናፍቅ ለማለት አዲስ ጉባኤ፣ አዲስ ውይይት፣ አዲስ ክርክር አያስፈልግም። በእውነት አዲስ ኑፋቄ ለማንሳት እንኳን አቅሙ የላቸውም። ልክ ውሻ ምን ያለውን እንደገና ያወጣል እንደተባለው የጥንት መናፍቃን አንስተው ተወግዘውበት ተጎድተው አስጎድተውበት የነበረው ኑፋቄ እንደ አዲስ ነው የሚያመጡት። ለማሳያ ትንሽ እንመልከት። የጥንት መናፍቃን ለምሳሌ ግኖስቲኮች የተባሉት በሚስጥራት ላይ ያፌዙ ነበር። ለምሳሌ በጥምቀት ላይ ሲቀልዱ ምን ይሉ ነበረ? ልክ ይሄ ወፍ ውሃ ውስጥ ገብታ ወንዝ ውስጥ ተንደፋድፋ እንደምትወጣ ተጠማቂ ክርስቲያኖች እንደዛ ያደርጉ ነበር። ወደ ውሃው ገብተው ተንደፋድፈው የሚወጡ ይሉ ነበር። አርዮሳውያንም ደግሞ ሚስጥረ ጥምቀትን ሚስጥረ ቁርባንን በጣም ያቃልሉ ነበር። ለምሳሌ አርዮሳዊ ዩኖሜስ ሚስጥረ ጥምቀትና ቁርባንን ሲያቃልል እንዲህ ይል ነበር። ቅዱስ ጎርጎርዮስ ዘኑሲስ ጠቅሶ የእሱን መልስ በሰጠበት መጽሐፉ ላይ ስለ አርዮሳዊ ዩኖሜስ እንዲህ ይላል። አርዮሳዊ ዩኖሜስ ዳግም የምንወለድበትን ሚስጥረ ጥምቀትን እንደ ከንቱ ነገር ይቆጥረዋል። አርዮሳውያን ጥምቀትን አያምኑም። ተሐድሶችም እንደዚህ ናቸው። ልዩ መስዋዕት የሆነውን የቁርባንን ምስጢር ረብ ጥቅም እንደሌለው ነገር ያደርገዋል። አርዮሳዊ ዩኖሜስ ማለት ነው። በእነዚህ ምስጢራት መሳተፍንም ምንም አይነት ጥቅም የሌለው እንደሆነ ሊያስረዳ ይሞክራል። ግኖስቲኮችና አርዮሳውያን ምስጢራትን እንዲህ ያቃልሉ ነበር። ተሐድሶዎችም ልክ እንደ እምነት አባቶቻቸው እንደ አርዮሳውያንና ግኖስቲኮች እንዲህ ይላሉ። ጦማረ ጽድቅ በተባለው መጽሐፋቸው ላይ ተሐድሶዎች ስለ ምስጢረ ቁርባን እንዲህ ይላሉ። ምግቡ ይላሉ ምስጢረ ቁርባን እግዚአብሔር አምላክ መድኃኔዓለም ይቅር ይበለንና ምግቡ በሌላ ጊዜ ከምንመገበው ማዕድ የተለየ ነገር የለውም። በትንሽ ጉርሻና በጥቂት ጠብታ መወሰን የለበትም። እንደ ሌላ ህብስት ይበላል፣ እንደ ሌላ ወይንን ይጠጣል።
እንግዲህ ከአርዮሳውያንም እንደ አልፈዋል ማለት ይቻላል። በጣም ከመምህሩ ደቀ መዝሙሩ አይነት ነው። ይህ አዲስ ኑፋቄ ሳይሆን ጥንት አርዮሳውያን ግኖስቲኮች ይሉት የነበረ ኑፋቄ ነው። ስለዚህ ቤተክርስቲያን የማትቀበለው የታወቀ ፀሐይ የሞቀው ያለቀ የተበላሸ መጥፎ መዓዛ መጥፎ ሽታ ያለው ኑፋቄ ስለሆነ ነው። እንደገና አርዮሳውያን ኢየሱስ ክርስቶስን ያው ሎቱ ስብሐትና ፍጡር ስለሚሉት ይህንን አይነት አስተሳሰብ በተሐድሶች እናገኛለን። ተሐድሶች አሁን ክርስቶስን ጓዴ፣ ወንድሜ፣ ሽቶዬ፣ ናርዶሴ ይሄ በምን ይባላል? Latent Arianism ይሉታል። ወይም ያልተባ ለዘብ ያለ አርዮሳዊነት ማለት ነው። አርዮሳውያን በግልጽ ወልድ ፍጡር ብለዋል። እነዚህ ግን አምላክ ነው ይሉና ግን በውስጡ እንደ ተራ እንደ ሩቅ ብእሲ ያደርጉታል። ጓዴ፣ ወንድሜ፣ ናርዶሴ፣ ሽታዬ ምናምን ይሄ ያልተባ አርዮሳዊነት ነው። እንደገና ለዳነች ነፍስ የሚጎዳት ኃጢአት የለም ይላሉ ተሐድሶች። ምን ይላሉ? ለምሳሌ ጦማረ ጽድቅ በተባለው መጽሐፋቸው ላይ ይህን ከተረዳን በኋላ ራሳችንን ለማሻሻል ሙከራ አናደርግም፣ በእኛ ውስጥ ያለውን ኃጢአት ለማሸነፍ መፍጨርጨር የለብንም፣ ክርስቲያን እንዲህ ማድረግ አለበት ተብሎ የተጻፈ አናገኝም ይላሉ። እንዲህ መጽሐፍ ቅዱስ የሚለው ስለ ተጋድሎ አይደል እንዴ? ይህን ጥንት የነበሩ ግኖስቲኮች ይሉት የነበረው ግኖስቲኮች ምንድነው? ሰው በእውቀት ስለሆነ የሚድነው ካወቀ ምንም ኃጢአት ቢሰራ ስጋ አንድ ጊዜ እዚህ ዓለም ጠባይ ስለሆነ አፈር ላፈር ነው። ስለዚህ ምንም ኃጢአት የለም ይሉ ነበር። አሁን የተሐድሶችም እምነት ይሄን ነው። በቃ ሰው ካመነ ኃጢአት የሚባል ነገር የለም ነው። ይሄ ጥንት ግኖስቲኮች ይሉት የነበረ ነው። ኦሪትና ብሉይ ኪዳንን ይጠላሉ። መነናውያን ግኖስቲኮች ብሉይ ኪዳን ይጠሉ ነበር እነ መርቅያን። አሁንም ተሐድሶዎች ብሉይ ኪዳን በጣም ነው የሚጠሉት የሚጸየፉት። እንዳውም የእነሱን ሀሳብ የማይቀበለውን ሰው የሚለጥፉበት ታርጋ ይሄ ኦሪት ብሉይ ኪዳን ይሉታል። አዎ፣ ግን ብሉይ ኪዳን በእግዚአብሔር መግቦት የማዘጋጃ ነው። ለሐዲስ ኪዳን ማዘጋጃ ሆኖ እግዚአብሔር ያሳየው ነው። ብሉይ ኪዳን በሐዲስ ነው የተተረጎመው የተገለጠው። ለሐዲስ ኪዳን ደግሞ ማስረጃው ብሉይ ኪዳን ነው። አንድ ሁለቱ ተመጋጋቢዎች ናቸው እና እነዚህ ግን ብሉይ ኪዳን አይቀበሉም። እንደው ለስሙ 66 ይበሉ እንጂ ወደ ምር ሲገባ እንደ መርቃያን አንዱንም ሁለቱንም አይቀበሉትም። እየቀነሱት ነው የሚሄዱ። በሐዲስ ኪዳን አሁን ብዙዎቹ የሚሉት ዮሐንስ ወንጌል፣ ሮሜ፣ ገላትያ በአብዛኛው እዚህ ዙሪያ ነው የሚያጠነጥኑት እና እንዲህ መጽሐፍትን አይቀበሉም።
የሚፈልጉትን እየመዘዙ መውሰድ፣
የሚፈልጉትን እየመዘዙ ከአውዱ ውጭ መውሰድ ነው። የእመቤታችንን ዘላለማዊ ድንግልና አይቀበሉም ተሐድሶዎች። ይሄ ጀሮም ወይም ሄሮኒመስ የተባለው በሱ ላይ ጽፎበታል። አሁን ይሄ አዲስ ትምህርት አይደለም። በ431 ላይ ተወግዟል። ይሄን ያለው በኋላ ንስጥሮስ ነው። ወላዲተ አምላክ አትባልም ያለው ድንግልናውንም ሄሊቪዴስ ነበር የተቃወመው። እና እንዲህ ያሉ በአጠቃላይ በጥንት መናፍቃን የነበሩትን ነገሮች ነው አዲስ አስመስለው የሚያነሱት። እንደው እዚህ ላይ በእውነቱ አሁን ቅርብ ጊዜ በተለይ አሁን ወጣቱን የሚወስድ ኦሾ የሚባል ብዙ የዋሃን ወጣቶችን የሚወስድ ኦሾ አዲስ የፍልስፍና ሀሳብ አላመጣም። በጥንት የተለያዩ ፈላስፎች የነበረውን ቀይጦ እንደ ልመና ጥሬ ከዛ አንዱ ገብሱን ስንዴውን አጃውን ባቄላ ከዛ ከዛ እንደሚያደርገው ነው ያመጣው። ግን የጥንቱን የፈላስፎች ትምህርት የማያውቅ ሰው አዲስ ይመስለውና ብዙ ወጣት የሚታለለው በዛ። ተሐድሶዎችም እንደዛ ናቸው። አዲስ ኑፋቄ ማምጣትም አልቻሉ በእውነቱ። ስለዚህ ቤተክርስቲያን የታወቀ ኑፋቄ የምትቀበልበት የለም። በዚህ ነጥብ ላይ የመጨረሻ የማነሳው ስድስተኛው ነጥብ ስለ ኢየሱስ ክርስቶስ የሚያስተምሩት ትምህርት በጣም ጸያፍም ነውርም ነው። አሁን ቅድም የንታ እንዳነሱት ብዙ ጊዜ የሚመስለው እነሱ ስለ ክርስቶስ እየተቆረቆሩ እኛ ደግሞ ስለ ፍጡራን እየተቆረቆርን ይመስላል። ብዙ ሰውም እንደዛ ይመስለዋል። አይደለም። ዋናው መቆርቆራችን ስለ ክርስቶስ ነው። ስለ ቅዱሳን የምንቆረቆረው ከዛ ቅዱሳን እኮ የክርስቶስ ውጤቶች ናቸው። በክርስቶስ ያላገኘነው ጻድቅ ወይም ነቢይ ወይም ሐዋርያ ማን አለ? ነቢያት እኮ ስለ ክርስቶስ ሲናገሩ ነው ያገኘናቸው። ሐዋርያት ስለ ክርስቶስ ሲያስተምሩ ነው ያገኘናቸው። ሰማዕታት ስለ ክርስቶስ ሲመሰክሩ ነው። መላእክትም በዚህ አገልግሎት ዙሪያ ነው ያሉት። ክርስቶስ ለዚህ ነው ቅዱስ ጳውሎስ በነቢያት በሐዋርያት መሰረት ላይ ተመስርታችኋል፣ የማዕዘኑ ራስ ድንጋይ ክርስቶስ ነው። የተገናኙት ነቢያትና ሐዋርያት የተገናኙት በክርስቶስ ነው። መላእክትና ሰዎች የተገናኙት በክርስቶስ ነው። ለዚህ ነው ጌታችን በተወለደ ጊዜ ስብሐት ለእግዚአብሔር በሰማያት ወሰላም በምድር አሉ። ክርስቶስ ነው ያገናኘው እረኞችና መላእክትን፣ ሰብአ ሰገልና ሁሉ መሰረቱ ክርስቶስ ነው። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ዋና መጀመሪያ ትኩረቷ መጀመሪያም ተብሎ የሚጠቀስ አለ ክርስቶስ ነው። እና ክርስቶስን ስለነኩ በክርስቶስ ላይ ያላቸው ትምህርት የተሳሳተ ስለሆነ ነው። ማሳያ አንድ ሁለት ላንሳ። ጦማረ ጽድቅ በተባለው መጽሐፋቸው ገጽ 45 ላይ ስለ ክርስቶስ እንዲህ ይላሉ። ስለዚህም ጌታችን ኢየሱስ ክርስቶስ ከራሱ ልምምድ በመነሳት እያንዳንዱን የእናንተን ችግርና ሐዘን እንደዚሁም እያንዳንዱን ፈተናችንን አውቆ በእነዚህ ሁሉ አሸናፊዎች እንድንሆን በሙሉ መረዳት ከጎናችን ለመቆም ይችል ዘንድ እንደኛው ሰው ሆኖ ከኃጢአት በቀር በሆነ ሁሉ ሊካፈል ወደ ኑሯችን ገባ ይላል። እንግዲህ ክርስቶስ ሰው የሆነው የእኛን ሰውነት የእኛን ኑሮ የእኛን ክፉም በጎም ያለንበትን የማያውቅ ሆኖ ሰው በመሆኑ ነው ያወቀው ማለት ነው። ክርስቶስ ሰው የሆነው እኮ ሰውን ለማዳን እንጂ የጎደለው እውቀት ኖሮ ያለማሟላት አይደለም። ቅድም ያልነው latent Arianism ያልተባ አርዮሳዊነት ነው። በይፋ ይበሉት እንጂ ክርስቶስን ወደ ሩቅ ብእሲነት ደረጃ ነው የሚያደርሱት። እና ክርስቶስ እንግዲህ በመለማመድ practice በማድረግ ነው የእኛን ውጣ ወረዳችንን ያወቀው ነው የሚሉት። እንግዲህ ከዚህ በላይ ክርስቶስን እንዲህ ከማለት በላይ ምንድን ነው ክደቱ?
ይኸው ጦማረ ጽድቅ መጽሐፋቸው ይቀጥልና ገጽ 65 ላይ ጴጥሮስ ኃጢአት ውስጥ እንዳይገባ ክርስቶስ ይጸልይለት ነበር። ኢየሱስ በፍቅር የተናገረው ግቡን አልመታም ይላል። ኢየሱስ ጴጥሮስ እንዳይወድቅ ጸልዮ ነበር፣ ግን ጴጥሮስ ሶስት ጊዜ ስለካደ የክርስቶስ ጸሎት አልተሰማም ነው፣ ግቡን አልመታም። እንግዲህ ከዚህ በላይ ክህደት ምንድን ነው? ክርስቶስ እንደ ፍጡር ጸሎቷ እንደሚሰማ ሌላ ጊዜ የማይሰማ አይነት ማለት ነው። ራሱ አምላክ ያልሆነ ማለት ነው። እንዲህ ነው የሚያስተምሩ ስለ ክርስቶስ። በውጭ ሲታዩ ለመጽሐፍ ቅዱስ የሚቆረቆሩ፣ ለክርስቶስ የሚቆረቆሩ፣ ውስጡ ነው እንደሚባለው the devil is in the details ይባላል። ሰይጣኑ ያለው ዝርዝሩ ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሐድሶዎችን የማትቀበለው አስተምሯቸው በሙሉ ሐሰት ነው፣ ውሸት ነው፣ በመሰለኝ በይሆናል የተመሰረተ ነው፣ በስሜት ሕዋሳት ላይ የተመሰረተ ነው፣ መጽሐፍ ቅዱሳዊ አይደለም። እንደዚሁም ደግሞ ክርስቶስን እንዲህ እያሉ እንደ አርዮሳውያን የሚያቃልሉ ስለሆኑ ቤተክርስቲያን የማትቀበለው ስለዚህ
በጣም የሚገርም ነው። እንግዲህ በተለይ ሁለት መሰረታዊ ነገሮችን ማየት ችለናል። እንደተባለው የእቃው ማሸጊያ ላይ ብቻ ለሚያነጣጥሩ ሰዎች ዝርዝሩን በደንብ እንዲመለከቱ የሚያሳስብ ነው። ትንንሽ ነገሮች ላይ የሚንጠለጠሉ ደግሞ ዋናው መሰረታዊው እንትን የክርስቶስ ማዕከል የሚያደርገው ቤተክርስቲያናችን ትምህርቷ ክርስቶስ ላይ እንደሆነ መሰረታዊ የሆነው ነገር ላይ እንዲያተኩሩ፣ ይሄ በአማላጅነት በቅዱሳት መጻሕፍት ዙሪያ የሚነሱ ጥቅሶች ላይ ብቻ ለሚንጠለጠሉ ሰዎችም በቂ ግንዛቤ ነው። ወደሚቀጥለው ስንሄድ እነዚህ ቅድም መጋቤ ሐዲስ ሲገልጿቸው የኑፋቄ ተጨማሪ ስም ያሉት የተሐድሶ፣ አሁን ደግሞ በዝርዝር ስናያቸው ትምህርታቸውን ወደ ክህደት የሚያዘነብለው ማለት ነው።
ወደ ክህደት የሚያዘነብለው
በሐሰት፣ በማምታታት፣ በስሜት ትምህርታቸውን የሚያስተምሩ እነዚህ ወገኖች ይሄ እንቅስቃሴ የተሐድሶአውያን እንቅስቃሴ ጅማሮው ምን ይመስላል? ምናልባት ካልሰፋብን ከዓለም ተነስተን በኢትዮጵያ ውስጥ የተጀመረው መቼ ነው? በኋላ ለምናነሳው ነጥብ በተለይ ታሪክ ሽሚያ ላይ ለምናነሳው ነጥብ የሚረዳን ስለሆነ ይሄ እሳቤ በዓለምም በኢትዮጵያም የተጀመረው መቼ ነው? ከታሪክ አንጻር ማለት ነው። ምናልባት ይህንን አንስተን መሄድ ስላለብን ነው። አባታችን፣
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለምን አትቀበለውም ብለን አንስተን ብዙ ነገሮችን አይተናል። በጥቅሉ የፕሮቴስታንት ተለዋጭ ስማቸው ነው ይሄ ተሐድሶ የሚለው። በ1517 ሉተር ያንን እምነት ከጀመረው ጀምሮ እርሱ እንኳን በሕይወተ ሥጋ እያለ ከ10 በላይ ከሱ የተገነጠሉ ብዙ የእምነት ተቋማት አሉ። ከሱ የተገነጠሉ ዛሬ ጠቅላላ በዓለም ላይ ከ30,000 በላይ ከዚያ እምነት የተገነጠለ አለ። ስም መሰየም ነው፣ ሀሳቡን አይለያይም። የስነ ምግባር ሕጸጽ ያለበት፣ የምንኩስና ሕይወት የከበደው፣ የዚህ ጥርቅም ሁሉ ከነበረበት ዶግማና ቀኖና ጠብቆ ከሚኖረው እምነቱ ሲወጣ እንዲህ አይነት ስም ማውጣት ይፈልጋል። ስለዚህ ከዚያን ጊዜ ጀምሮ ይሄ ማፈንገጥ፣ መውጣት፣ ስም መስጠት የተለመደ ነገር ነው። ከጽንሰ ሀሳቡ ጀምሮ ስንመለከት ግን ሉተር ከያዘው አቋም የተሐድሶች አቋም ይለያሉ ብለን በምናነጻጽር ጊዜ በምንም አይነት አይለያዩ። በክርስቶስ አማላጅነት ኦርቶዶክስ ተዋሕዶ ቤተክርስቲያን አታምንም፣ የባህሪ አምላክ ነው ብላ ነው የምትቀበለው። ፕሮቴስታንት ያማልዳል ነው። ተሐድሶ የምንለውም group ያማልዳል። በእመቤታችን ዘላለማዊ ድንግልና ፕሮቴስታንቶች አያምኑ። ይህኛውም እንደዛው ነው። ስለዚህ በተዘዋዋሪ መልኩ ስሙ ተቀየረ እንጂ የፕሮቴስታንት አቋም ነው፣ የመናፍቃን አቋም ነው። እስከሆነ ድረስ አሁን ቤተክርስቲያን ልትቀበለው አትችልም፣ አብሮ አይሄድም ሀሳቡ። ቋንቋውን በቋንቋነቱ በብዙ መልኩ ልትጠቀምበት ትችላለች። ህንጻ ቤተክርስቲያን ሲፈርስ እንጠግነው እናድሰው በሚል በመሳሰለው ነገር። ከዛ ውጭ ግን በጽንሰ ሀሳቡ ይሄ ተሐድሶ የሚለው group ይዞት የመጣው ጽንሰ ሀሳቡ ከዶግማዋ ከቀኖናዋ ፈጽሞ ካስተምሮዋ ጋር ስለማይሄድ ልትቀበለው አትችልም። መቼም ወደፊትም አትቀበለው፣ አልተቀበለችውም።
ሁለተኛ ደግሞ ምንድነው ቅድም መምህራችንም እሱም እንዳለው አባታችንም እንዳሉት እነ ችግሮችን እኔ በሁለት ከፍለን ብናያቸው ዓለም አቀፋዊቷ ቤተክርስቲያን የገጠማት ፈተናና ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንደ ኢትዮጵያዊነቷ የገጠማት ፈተና ብለህ ከፋፍሎ ማየት ይገባል። በዓለም አቀፍ ደረጃ እንደተባለው ክርስትና ከመመስረቱ ጀምሮ ፈተናው ወዲያው ነው የተጀመረው። ክርስቶስ በበረት እያለ ገና ሕፃን እያለ እመቤታችን ስትጸነስ ጀምሮ ችግር ነበር እኮ ገና። እንደውም ሐናና ኢያቄም እመቤታችን ጸንሳ ሐና እመቤታችን ጸንሳ እንደው ከክርስቶስም ይቀድማል ፈተናው የክርስትና። እመቤታችን የገጠማት ፈተና፣ ሐናና ኢያቄምን የገጠማቸው ፈተና ያ ተያይዞ ነው የበጎ ነገር። መቼም ጨለማና ብርሃን እኩል እሁድ ነው የተፈጠሩት። ጨለማም ነበረ ብርሃንም ነበር። ልክ እንደዚህም ሁሉ ክርስትና ሲመሰረት አብሮ ነበረ። ስንዴው ሲዘራ እንክርዳዱ ከየት እንደመጣ ዘሬው አላወቀውም። በኋላ ከበቀለ በኋላ ነው የታወቀው። ስለዚህ ጎን ለጎን እየሄደ ነው የመጣው። ቅድም ጠቅሻቸዋለሁ። በክርስቶስ ጊዜ የነበሩ የሃይማኖት ፈተናዎች ነበሩ። በሐዋርያት ጊዜ የነበሩ ፈተናዎች ነበሩ። በዘመነ ሊቃውንት የተነሱ ፈተናዎች ነበሩ። ስለዚህ ከዓለም አቀፍ ወደኛ ስናጠበው አሁን ያለው ፈተና ገጹን የቀየረው በምንድን ነው ብዬ አምናለሁኝ እኔ። አንደኛ ይሄን ሀሳብ የሚያቀነቅኑ ሰዎች በጣም ይቅርታ ይደረግልኝ ከሞላ ጎደል መሀይሞች መሆናቸው፣ ያላነበቡ መሆናቸው፣ ለክርክር እንኳን የማይመቹ፣ ለውይይት እንኳን የማይመቹ፣ ወደ ጠለቀ ምስጢር፣ ወደ ረቀቀ ሀሳብ፣ ወደ መጠቀ ከፍታ ወዳለው ልዕልና ወዳለው ሀሳብ ማደግ የማይችሉ፣ ያላነበቡ፣ ያላወቁ፣ ሶስት ነገር የጎደላቸው። አንደኛ እምነት በኋላ እኮ እምነት የሌላቸው፣ ሁለተኛ እምነቱን ከሞላ ጎደል ማረጋገጫ እውቀት የሌላቸው፣ ሶስተኛ ያመኑትን ያላወቁ ያወቁትን በተግባር ያልገለጡ የስነ ምግባር ዝቅጠት ያለባቸው ሰዎች ናቸው። እንዲያውም ቅድም አባታችን ጠቀስ አድርገውታል። በብዛት የዚህ ጉዳይ አቀንቃኞችም አሁን ፈተና የገጠመን ያልተማሩ ሰዎች በመሆናቸው፣ ፍላጎታቸውን መቆጣጠር ያቃታቸው፣ ጾሙን መጾም ያቃታቸው፣ መጸለይ ያቃታቸው፣ ወደ ቤተክርስቲያን ሲመጣ ደግሞ ቅዳሴውን የሚተቹት እውነቱን ለመናገር ገብተው ከዓመት እስከ ዓመት ጫማቸውን አውልቀው ቤተክርስቲያን ገብተው ከአውደ ምሕረት የሚመለሱ ሰዎች ነው አብዛኞቹ። ጫማቸው ወልቆ አያውቅም እንደው ከናካቴው እኮ። ምክንያቱም አውደ ምሕረት ላይ መጥተው ሰብከው ዘምረው ይመለሱ የነበሩ፣ ቤተ መቅደስ ገብተው ቅዳሴ ቀድሰው የማያውቁ፣ የአትሮንስ ያልገጫቸው በሊቃውንት ቋንቋ እንደውም አትሮንስ ያልገጫቸው፣ ቤተ ክርስቲያኒቱን መጀመሪያም የማያውቋት አሁንም ያላወቋት እንደውም ካለማወቃቸውም በላይ እንዳዋቂ ሆኖ ነቀፋ የሚተቹ። ምናልባት አንዳንድ ምዕመናን የሚታለሉበት አንድ ነገር አለ። አውደ ምሕረት ላይ ስላዩአቸው አልፎ አልፎ ደግሞ እንደገና ጥራዝ ነጠቅ ግዕዝ ሲጠቅሱ ይሰሟቸዋል። አይ ግዕዝ ከጠቀሱ የኛው ናቸው፣ አይ እንዴ አውደ ምሕረት ላይ እኮ አይቻቸዋለሁ እያሉ እንደ ምክንያት የሚያቀርቧቸው ሰዎች አሉ። ስለዚህ እነዚህ ሰዎች ቤተክርስቲያን በትክክል ሊረዷት ያልቻሉ፣ የቤተክርስቲያኒቱ እውቀት የሌላቸው ሰዎች ናቸው ሀሳቡን የሚያቀነቅኑት። ስለዚህ አሁን ቤተክርስቲያኒቱ ፈተናውን ዓለም አቀፋዊቷ ኦርቶዶክስ ተዋሕዶ ቤተክርስቲያን የገጠማት ፈተናና ኦርቶዶክስ ተዋሕዶ እንደ ኢትዮጵያዊነቷ የገጠማት ፈተና፣ ለምሳሌ ሉተር፣ ዋና የሉተር መነሻ የሮማ ካቶሊክ ቤተክርስቲያን ተቃውሞ ነበር የተነሳው። ፓፓውን ተቃውሞ ነው እንደ መነሻ የነበረው። ይሄ ሰውዬ መነኩሴ የነበረ፣ ምንኩስናውን ሕይወት መቋቋም ያቃተው ከዛ ሸፍቶ የወጣ ነው የታሪክ ጸሐፊዎች የሚጽፉት። ስለዚህ እኔ አሁንም ወደኛ ስናመጣው እነዚህ ሰዎች በተለያየ ምክንያት የተነሱ ናቸውና እኔ የእነሱንም የጀርባ ጉዳይ ማየቱ ለምእመናኑ ወይም ለሰሚዎቹ መረጃ አጥተው ለሚጠፉ ሰዎች እንደ ግብዓት ያገለግላቸዋል ብዬ አምናለሁ።
ዲያቆን ያደርጋል የምትለው ነገር ካለ፣ መነሻው በዓለምና በኢትዮጵያ ምን እንደሚመስል እዚህ ላይ የምትጨምረው ነገር ካለ።
ፕሮቴስታንቲዝም በራሱ መንገድ ሄዷል። ግን ደግሞ አዲስ ስም በአዲስ ስም በአዲስ ታርጋ እኛው ቤተክርስቲያን ውስጥ ገብቶ ለመቀሰጥና ከቻለ ቤተክርስቲያኒቱ ሙሉ በሙሉ ለመውሰድ ፕሮቴስታንት ለማድረግ፣ ካልቻለ ደግሞ ማስኮብለል የሚችለውን ያክል ለማስኮብለል የተጠቀመበት አዲስ ስም ነው እንጂ ቅድም አባታችን እንዳሉት የንታም እንዳሉት ተሐድሶና ፕሮቴስታንት በአስተሳሰብ ምንም አይለያዩም። አንድ አይነት ነው። የሚክዱት ተመሳሳይ ነው። ሁለንተናቸው ተመሳሳይ ነው። እና ይሄ አንድ የሚያሳየው ነገር ያለ ይመስለኛል። እሱ ምንድነው? ፕሮቴስታንት ለምን አዲስ ስም ተሐድሶ የሚለውን ለምን መጠቀም አስፈለገው ስንል ምናልባት ፕሮቴስታንት አሁን በተለመደ ስሙ አቅሙን አሟጦ የጨረሰ ይመስለኛል። መውሰድ የሚችለውን ይሄ ሞኙን ግራ አጋብቶ አታሎ አስደንብሮ አስደንግጦ መውሰድ የሚችለውን ያክል አስደንብሮ ወስዷል። ስለዚህ አሁን አዲስ ስም በአዲስ ታርጋ ካልመጣ በተለመደ መልኩ የሚያነሳቸው ጥያቄዎች ሁሉ ምን ሆኖ አውቆታል። አሁን ፕሮቴስታንት ግን አሁን እኛ ውስጥ ገብቶ እኔም እኮ ኦርቶዶክስ ነኝ እያለ ነጠላ እየለበሰ ማተብ እያደረገ መስቀል እየተሳለመ ካህንም መስሎ ካባም ደርቦ መስቀልም ይዞ ሲታይ እንዲህ ባለ መንገድ ለማታለል የወሰቱና ትንሽ dramatize በማድረግ ነው እንጂ ምንም አዲስ ነገር የለውም። ታሪካዊ ሂደቱ በጣም ሰፊ ነው። በአጭሩ ለዚህ ጉዳይ በሚሆነን ደረጃ ብናነሳው እንግዲህ መናፍቃን ቅድም እንደተነሳው በተለያየ ዘመን ሲነሱ አንድ የጋራ የሚያደርጋቸው አንድ ነገር አለ። በእርግጥ ሌሎችም ነገሮች እንዳሉ እሱ ምንድነው? ሁልጊዜ መናፍቃን ሲነሱ ራሳቸውን ብቻ ትክክል፣ ቤተክርስቲያን ደግሞ ስህተት አድርገው ይነሳሉ። ይሄ እነ መርቀያንም አስተሳሰብ ይሄ ነበረ በየዘመኑ የተነሱት ሁሉ። አርዮስ ለምሳሌ ሲወገዝ እንደዛ ነው ያለው። እውነተኛውን ትምህርት በማስተማሬ ሰባልዮሳዊ የሆነው ለእስክንድሮስ አወገዘኝ ነው ያለው። ፓትርያርኩ ለእስክንድሮስ ሰባልዮሳዊ ነው በሱ ቤት፣ እሱ ነው እውነተኛው ትምህርት። አቤቱታ የሚሄደው ለዚህ ነው። እኔ እውነተኛውን ትምህርት እውነተኛውን ወንጌል በመስበኬ ነው ያለው። እና ሁልጊዜ መናፍቃን ሲነሱ ሌላው ስህተት፣ ቤተክርስቲያኒቱ ስህተት፣ እነሱ ብቻ ልክ አድርገው ነው የሚነሱት። እና በተሐድሶዎች በየዘመኑ የምናየው ይሄንን ነው። ሉተር የሚያደረገው ይሄንን ነው። እና ከዛ በፊት የነበሩ አስተሳሰቦች ነበር። እንግዲህ ማርቲን ሉተር እንደ አብሪ ጥይት ነው የተኮሰው። የተሐድሶ አስተሳሰብ ነበረ በየዘመናቱ። የተሐድሶን አስተሳሰብ የወለደው የካቶሊክ ቤተክርስቲያን ብልሽት ነው። በእውነት ይሄ በመሆኑ በጣም እናዝናለን። ከኬልቄዶን ጉባኤ ጀምሮ ካቶሊክ ቤተክርስቲያን ከእውነተኛው አስተምህሮ እየራቀች እየራቀች፣ በዛ ላይ ደግሞ በጣም ሰው ሰራሽ የሆኑ ነገሮች እየተጨመሩ ሲሄዱ ብሶቱን እያበዛው ሄደ እና በየዘመናቱ ከስህተቶቿ እንድትመለሱ የሚያሳስቡ ብዙ ነገሮች ነበሩ። ግን እነዛን ሁሉ inquisition ወይም መንፈሳዊ ፍርድ ቤት በተባለ አቋቁማ እሳት በማቃጠል በጣም ብዙ ዘግናኝ ግፍ በመፈጸም ማሸነፍ ቻለች። ሉተር ሲነሳ ግን ሁኔታው ከቁጥጥር ውጭ አልፎ ነበር። እነሱ ግን ያን አልተረዱትም። እና ሉተር ሲነሳ ያ በዘመናት ሲብላላ የነበረው የካቶሊክ ቤተክርስቲያንን ሃይማኖታዊም አስተዳደራዊም ችግር ይሻሻል የሚለው እንቅስቃሴ በጣም ተጠናክሮ ስለነበረ፣ ምክንያቱም የሮም ቤተክርስቲያን መላውን አውሮፓ የምትገዛው እሷ ነበረች እና ብሔራዊ ጥያቄ ነበረ በውስጡ ነፃ የመሆን፣ ለሮም ያለመገበር፣ እንዲህ እንዲህ ያሉ ፖለቲካዊ ብሔራዊ ጉዳዮች ነበሩና ሉተር ሲነሳ እነዛ ጉዳዮች አብበው አፍርተው አፍርተው ጎምርተው ሊታጨዱ ደርሰው ነበር። ሉተር በዚህ አጋጣሚ ነው የተጠቀመው እንጂ ችግሩ ሲጠራቀም ሲንከባለል የኖረ ነበረ። ሉተር ያነሳው ጉዳይ የጀርመንና የሰሜኑ አውሮፓ ሀገሮች ስለደገፉት ሉተር ከካቶሊክ ክርስቲያን ተገነጠለ። ከዛ በኋላ ምንድነው የፕሮቴስታንት አስተሳሰብ፣ ይሄ ተሐድሶ አስተሳሰብ ዋናው ችግር የሆነው ምንድነው? ማንም ሰው መጽሐፍ ቅዱስን እንደፈለገ መተርጎም ይችላል። ግላዊ ሃይማኖት አደረገ። ስለዚህ ከዚህ በኋላ ቅድም አባታችን እንዳሉት በእያንዳንዱ ቀን እንደ አሜባ ይቆረጣል። ለምሳሌ ዛሬ አንድ church የመሰረቱት አካላት ከተጣሉ፣ ሁለቱ ፓስተሮች ካልተስማሙ ሁለት church ይመሰረታል። እዚህ አሁን አዲስ አበባ ብዙ ቸርቾች ተገንጥለዋል። ሁለት፣ ሶስት፣ አራት፣ ልክ እንደ አሜባ ነው። አሜባ አንዱ ሁለት ይሆናል፣ ሁለቱ አራት፣ አራቱ ስምንት እያለ
ማዕከላዊ አሰራር እንዳይኖር ማለት ነው።
አዎ፣ ማዕከላዊ እንዳይኖር እኔ ባይ የሚል።
ተጠያቂነት እንዳይኖር ማለት
አሁን ለዚህ ነው አሁን የተሐድሶ አስተሳሰብ ራሱ ማን ነው የሚጠየቀው ለሚለው ማዕከል የለውም። እያንዳንዱ ግለሰብ ልክ ይሁዳ ይሁዳ በሁልቆ አድባራቲከ አጋንንቲከ ነው የሚለው፣ አማልክቲከ እንደሚለው፣ በሁልቆ አህጉሪከ አማልክቲከ እንደሚለው በግለሰቦቹ በድርጅቶቹ ቁጥር ልክ ነው። እነዛም እየተበጣጠሱ ይሰፋሉና ትልቁ የማርቲን ሉተርና የተሐድሶ አስተሳሰብ ያመጣው ይሄ ነው። ብዙ ስህተቶች ከዛም በፊት ነበሩ፣ ግን ቢያንስ አንድ ማዕከል ስላለ እገሌ እንዲህ ነው ብሎ ለማስታወቅ እንኳን ይመች ነበር።
ከጥንትም ጀምሮ ሲያያዝ የመጣው ትውፊት ነው የፈረሰው። በሐዋርያት ጊዜ አሁን ማዕከላዊ አሰራር ነበረ። ለምሳሌ ሐዋርያት ሥራ ምዕራፍ 15 ላይ እነ ቅዱስ ጳውሎስ ወደ አሕዛብ ሂደው አሕዛብን አስተምረው ጣዖቱን አጥፍተው ሕዝቡን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰው ሕዝቡ ተለውጦ ተቀይሮ እግዚአብሔር ወደ ማምለክ ሲመጣ ግን በመካከል ምን የተደቀነበት? ወንጌልን በለ ኦሪት፣ ጥምቀትን በለ ግዝረት። ወንጌል ያለ ኦሪት ልትሆን አትችልም፣ ጥምቀትም ያለ ግዝረት አይሆንም ብለው ቢጽ ሐሳውያን ገብተው አበላሹ። ከዛ በኋላ እነ ቅዱስ እንግዲህ ቅዱስ ጳውሎስ ልብ አድርግ፣ እንደው ክርስቶስ ብርሃኔ ብሎ የመረጠው፣ ምርጥ ዕቃ ብሎ የመረጠው በራሱ መወሰን የሚችል ትልቅ ሰው፣ ትልቅ ሐዋርያ ነው። ነገር ግን ኢየሩሳሌም ተሰብስቦ ለነበረው ሲኖዶስ ምናልባት በ50 ዓመተ ምህረት ይመስለኛል አይደል? በ50 ዓመተ ምህረት ለሲኖዶሱን ሐሳብ የቀረበው በኋላ ምንድን ነው ለሲኖዶስ የቀረበው? ሂደን እንደዚህ እንደዚህ እንዳስተምረን እንደው ገላትያ ምዕራፍ 2 ላይ ቢነበብ ዝርዝር ጉዳዩን ይናገራል። የዛ ነጸብራቅ የሆነ ሄደን እንደዚህ እንደዚህ ሆነን አስተምረን ነበረ። ነገር ግን ባሳመናቸው ባስተማርናቸው ሰዎች መካከል ችግር ተፈጥሯል። አሕዛብና ሕዝብ ወይም እስራኤላውያን ከእስራኤላዊነት ወደ ክርስትና የመጡትና ከአሕዛብነት ወደ ክርስትና የመጡት ችግር ፈጥረውብናል፣ ምን እናድርግ ብሎ ኢየሩሳሌም ላለው ሲኖዶስ ነው ቅዱስ ጳውሎስ ሐሳብ ያቀረበው። እንግዲህ ቅዱስ ጳውሎስን ያህል ሐዋርያ በልብሱ ጫፍ ሙት እያስነሳ፣ ዓይን እያበራ፣ ድውይ እየፈወሰ፣ እስከ ሶስቱ ሰማያት እየተነጠቀ፣ ማንም ሊሰማው የማይችል የመላእክትን ቋንቋ እየሰማ፣ ኢየሱስ ክርስቶስ ራሱ እያነጋገረው መመሪያ እየሰጠው ይሰራ የነበረ ሰው ለሲኖዶስ ነው ሐሳብ ያቀረበው።
በኋላ ሲኖዶሱ ተሰብስቦ በዚህ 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 ጉዳይ ይህን ወስነናል፣ እኛና መንፈስ ቅዱስ ይህን ወስነናል፣ በዚሁ ቀጥሎ አሁን ቅድም እኔ መምህር ስትናገር የመጣልኝ ምንድነው ማዕከላዊ አሰራር እንዳይኖር። ለምሳሌ አሁን የኢትዮጵያ ቤተክርስቲያን በአውሮፓና በአሜሪካ እየገጠማት ያለው አይነት ማለት ነው። በቃ ሁሉም በየደብሩ የራሱን ውሳኔ የሚወስንበት፣ አንተም ብድግ ብለህ የራስህ ውሳኔ ትወስናለህ። እንኳን በሃይማኖት እንኳን አንድ ግንድ አንድ ውሃ ልክ ክርስቶስ ባለባት ቤተክርስቲያን ቀርቶ በፖለቲካ እንኳን አዲስ አበባ ያለው እስከ ጫፍ ድረስ እስከ ሰሜን እስከ ምዕራብ ማስተዳደር ካልቻለ የሀገር አንድነት አደጋ ላይ ይወድቃል፣ ህዝብ ይበታተናል፣ ደም መፋሰስ ይመጣል። ስለዚህ አሁን የተፈጠረው ነገር ምንድነው? ማዕከላዊ አሰራር እንዳይኖር ነገሮቹ ሁሉ እንደ ሀሳባቸው ቅዱስ ጴጥሮስ እንዳለው የጳውሎስን መልእክት እንደ ሀሳባቸው የሚተረጉሙ እዛ ምዕራፍ 3 ላይ። ስለዚህ አሁን በጣም ትልቅ ሁሉ እሱ ያነሳው ሀሳብ ልቤን የነካኝ ምንድነው? አንደኛ ማዕከላዊ አሰራር እንዳይኖር ሁሉም በየራሱ እንደወስን። ይሄ ደግሞ አይደለም ዛሬ ሰው በመንፈሳዊ ሕይወቱ እየደከመ በሄደበት ጊዜ አይደለም፣ በመንፈሳዊ ሕይወታቸው የጠነከሩ ቅዱሳን ሐዋርያት በነበሩበት ጊዜ እንኳን በማዕከላዊ አሰራር እየተወሰነ በሲኖዶስ እየተወሰነ ይሄ ይሄ ይጨመር፣ ይሄ ይሄ ይቀነስ፣ ይሄ ይሄ ይሰረዝ እያሉ መመሪያ የሚሰጥበት ዘመን ነበር። አሁን ምዕራባውያኑ እንደምታውቀው የኑሮውን ጉዳይ ለጾም የሚጋብዝ አይደለም፣ ለጸሎት የሚጋብዝ አይደለም። አብዛኛው የበለጸገው ዓለም የምግብ፣ የልብስ፣ የመጠለያ መሰረታዊ ጥያቄዎች ስለተሟሉለት የሃይማኖት አስፈላጊነት አደጋ ላይ ወድቆበታል። እንደገና ደግሞ ፕሮቴስታንቲዝም አዝግሞ የት ሊደርስ እንደሚችል ደግሞ ዛሬ በአውሮፓና በአሜሪካ እየደረሰበት ያለው ባዶነት ታውቀዋል። አሁን እንግዲህ እነሱ ቅድም እንዳለው እሱ በዛኛው በመደበኛ ስማቸው እንዳይመጡ ምርቱ አልሸጥ ካለ ያለህ አማራጭ ያንኑ ምርት በሌላ ስም ማምጣት ነው። በዛ ስም አሁን ያው ምርት በሌላ ስም ነው ወደኛ ሀገር የመጣው ለማለት ነው።
ታሪኩን ጠቅለል አድርገን ለማየት እንግዲህ እንደዚህ አነሳሱ እንደዚህ ነው። ግን ይሄንን በምዕራቡ የተጀመረውን ፕሮቴስታንታዊ አስተሳሰብ በኦሪየንታል አብያተ ክርስቲያናትም ላይ ለመጫን ከፍተኛ ስራ ሰርተዋል። በግብጽ ብናይ በግብጽ 19ኛው መቶ ዓመት መጨረሻና በ20ኛው መጀመሪያ አካባቢ የግብጽ እንግዲህ በአውሮፓውያን ቅኝ ተገዢ ስለነበረች እነዛ የፕሮቴስታንት ሚስዮናውያን የቅኝ ገዢዎቹን ስልጣንና ኃይል መከታ በማድረግ የግብፅን ኦርቶዶክስ ቤተክርስቲያን በተለያየ መንገድ ወጣቶችን በመሳብ scholarship በመስጠት ካህናትን በማሰልጠን ውስጣቸው ሰርገው በመግባት እንዳለች ቤተክርስቲያኗን ተሐድሶ ፕሮቴስታንት አድርገው ለመውሰድ ብዙ ጥረው ነበር። ግን በጣም በዛን ዘመን የነበሩት አባቶች በተለይ ቄርሎስ አራተኛ ናቸው የግብጽ ቤተክርስቲያን የትንሳኤ አባት የሚባሉት ከ1861 አካባቢ የነበሩ ናቸው። ቄርሎስ አምስተኛም በጣም ከፍተኛ ስራ የሰሩ ናቸው። ቄርሎስ ስድስተኛው ቅርብ ጊዜ የምናውቃቸው ይሄ ቅድስና የተሰጣቸው 1960ዎቹ ላይ የነበሩ ናቸው። ግን ትልቁ የግብጽ ቤተክርስቲያን ትንሳኤ የተጀመረው ቄርሎስ አራተኛው ላይ ነው። በአፄ ቴዎድሮስ ዘመን ነበሩ። እንደውም ኢትዮጵያ መጥተው ነበር ፓትርያርክ ከመሆናቸው በፊት። እና እንግዲህ ወጣቱ እየተረዳ በዩኒቨርሲቲ ውስጥ የነበረው መንፈሳዊ እንቅስቃሴ በአሁን በእኛ ሀገር ግቢ ጉባኤ የምንለው እንግዲህ እነ ሀቢብ ጊዮርጊስ በቴዎሎጂው በሰንበት ትምህርት ቤቱ ከፍተኛ ስራ ሰሩ። በገዳማዊ ሕይወቱ ደግሞ እነ ድሃው ማቴዎስ ወይም ማታ አልምስኪን የሚሉት እና የደከሙት ገዳማት እየተጠናከሩ ሰንበት ትምህርት ቤቱ ቴዎሎጂ እየተጠናከረ የፕሮቴስታንት ተሐድሶ አስተሳሰብ እየተረዱ ስለመጡ በግብጽ አልተሳካላቸውም። ከዛ ቀጥሎ የዘመቱት በህንድ ነው። በህንድ በሚያሳዝን መልኩ ህንድ በእንግሊዝ ቅኝ ተገዥ ነበረች። አንግሊካን ፕሮቴስታንቶች አንደኛ ልክ ፕሮቴስታንቱ በይፋ በመውሰድ ምዕመኑን በመቀሰጥ፣ ሁለተኛ ደግሞ ውስጥ ገብተው ተመሳስለው እንዳለ ቤተክርስቲያኒቱን ለማዋጥ ያደረጉት ጥረት በአሳዛኝ በሆነ መልኩ ተሳክቶላቸዋል። ከዚህ የተነሳ ልብሰ ተክህኖውን፣ ስርዓተ ቅዳሴውን፣ ይሄ ውጫዊ external የሆነ መገለጫውን የእምነቱን መገለጫ ማለት ነው። እምነቱን ቀይረው የእምነት መገለጫውን ቅድም እንደተባለው ምርቱ ተቀይሯል፣ ማሸጊያው ግን ያው እንደዚህ ስለሆነ ያልተማረው ምዕመን መለየት አልቻለም። ልብሰ ተክህኖ አለ፣ ቃጭሉ አለ፣ ደወሉ አለ፣ ህንጻ ቤተክርስቲያኑ አለ፣ መስቀሉ አለ። ስለዛ የሚታመነው ግን ተለውጧል። ለምሳሌ በተለያዩ ጸሎቶች ላይ ቅዳሴው በተለያዩ ጸሎቶች ላይ አስተብቆ ምልጃ አለ። ለምሳሌ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ። አሁን ይህንን ምን ብለው ቀየሩት? ማርያም ወለደች ዮሐንስ አጠመቀ። አሁን ይሄና ስለወለደች ስለ ድንግል ማርያም ማለትና ማርያም ወለደች በጣም የተለያየ ነው። ማርያም ወለደች ታሪክ ነው፣ ሊያምንም ላያምንም ይችላል።
ሰማይና ምድር።
አዎ በጣም የተለያየ ነው። ድንግል ማርያም ስለወለደች ስለ ድንግል ማርያም ብለህ ማለት ግን በጣም ብዙ ብዙ ነገር ነው። ይሄንን አሁን የሚለይ ሰው ነው የሚረዳው። ዮሐንስ አጠመቀ ማለት ታሪክ ነው። ማንም የማያምን ሰው ሊለው ይችላል፣ ታሪክ ነው። ስላጠመቀ ስለ ዮሐንስ ብለህ ማለት ግን አስተብቆት ነው። እንዲህ ባለ በጣም በውጭ በቀላሉ በማይለይ መልኩ የተወሰኑ ካህናትን፣ ዲያቆናትን፣ ምዕመናን፣ ወጣቶች ለዩ። ሁለቱም ኦርቶዶክሳዊ ነን አሉ። ምንም ማድረግ ስላልተቻለ የህንድ ፍርድ ቤት አካፍሏቸዋል ቤተክርስቲያኑ። እንግዲህ ውጭ ሀገርም አይተናል። ለምሳሌ ዱባይ ላይ በአጥር ተለይቶ አንዱ ቤተክርስቲያን የኦርቶዶክሳውያኑ ነው፣ ሌላኛው ደግሞ የማርቶማዎቹ የ Reformed ኦርቶዶክሶቹ ነው። እና ህንድ ላይ ተሳክቶላቸዋል።
ቀጥሎ እንግዲህ ዘመቻው ያለው አሁን እኛ ላይ ነው። እኛ ላይ ባጭሩ ምንድነው ቀደም ያለ ነው ስራው።
አርመኖች በዛው እግር መንገድ
አርመኖችም ላይ እንደዚሁ በአጠቃላይ ኦሪየንታሎች ላይ ከፍተኛ ስራ ነው የተሰሩት። በተለይ አርመኖች ደግሞ በዝሮት በመከራ በ Ottoman Empire ካደረሰባቸው ከአንደኛው የዓለም ጦርነት ጀምሮ በዝሮት ስለሚኖሩ በጣም የተጋለጡ ነበሩና ይህም ሲኖዶሳቸውም ከሁለት የተከፈለ እንደዚህ ስለሆነ በጣም ከፍተኛ መከራ ተቀብለዋል። እነሱም እንደዚሁ በኢትዮጵያ ላይ አሁን እየተሰራ ነው ያለው ወደ 18ኛው እና 19ኛው መጀመሪያ አካባቢ ወደ ኋላ የሚስብ ነው። እነ ሳሙኤል ጎባት እንደዚሁ እነ ሄፍሊንግ እንደዚህ የሚባሉ የፕሮቴስታንት ሚስዮናውያን መጥተው ምንድን ነበር ዋና ዓላማቸው? ቤተክርስቲያኒቱን እንዳለ በወንጌል ሽፋን ፕሮቴስታንት አድርጎ እንዳለ መረከብ ነበር የሰሩት። እና ያን ጊዜ ስልታቸው ምን ነበር? ሊቃውንቱን ከተቆጣጠረ ቤተክርስቲያኗን እንቆጣጠራለን የሚል ነው። እና ከላይ ነበር የጀመሩት። እና ከዚህ የተነሳ እነ ሳሙኤል ጎባት ከሊቃውንተ ቤተክርስቲያን ጋር ከፍተኛ ክርክር ያደርጉ ነበር። ካህናቱን ከቀየር ሊቃውንቱን ከቀየር መቀየር እንችላለን። እንግዲህ አጼ ቴዎድሮስን ከእንግሊዞች ጋር ግጭት ውስጥ ያስገባቸውና ሕይወታቸውን ያወሳሰበ የኢትዮጵያ ሂደት ያ ነው አንዱ። አጼ ቴዎድሮስ የሚፈልጉት የብረት አቀጣቀጥ፣ የእንጨት አሰራር፣ ሌላ እውቀት ነው። እነሱ የሚፈልጉት ግን ሀገሪቱን በፕሮቴስታንት ሚስዮናውያን መለወጥ ነው።
እና አፄ ዮሐንስ ሲሉት የነበረው ይሄን ነው።
አዎ። እና ምንድነው ያደረጉት? ከላይ ለምሳሌ እነ ደብተራ ዘነበ እና አለቃ ታዬ በዚህ ሂደት የተለወጡ ናቸው፣ ፕሮቴስታንቶች ናቸው። እና ሊቃውንትን በመቆጣጠር ቤተክርስቲያኒቱን የመቆጣጠር ስልት ነበር፣ ግን አልተሳካም፣ ተነቃባቸው። እነ መሰረት ስብሐት ለአብ የዚህ ውጤት ናቸው። የኔታ እየተባሉ አለቃ እየተባሉ ቤተክርስቲያን እየመጡ መዝሙር እየቆሙ ግን ፕሮቴስታንት ተሐድሶ መካነ ኢየሱስ ሴሚናር የሚያስተምሩ ሲሞት መካነ ኢየሱስ የተቀበለ ሰው ነው። እና ሊቃውንትን በመቆጣጠር ቤተክርስቲያኒቱን የመረከብ ሂደት ነበረ። ህዝቡ እየነቃ ሲመጣ አሁን በተለያየ መንገድ ኮሌጆችን፣ ማሰልጠኛ ቦታዎችን ወዘተርፈ በመቆጣጠርና የሚሰለጥኑ ሰዎችን በመውሰድ እነሱን በማሰልጠን ነው ቤተክርስቲያኒቱን ለመረከብ የሚሞክሩት። በኤርትራ ላይ እንደውም ቅርብ ጊዜ ራሳቸው ያወጡታል። ኤርትራ ቤተክርስቲያን እንዳለ የኛ ቤተክርስቲያን ላይ መድኃኔዓለም ኤርትራ አስመራ ላይ መድኃኔዓለምና ማን ቤተክርስቲያን ላይ ነው፣ መካነ ኢየሱስ ላይ ሙሉ ወንጌል ላይ ስብከት አለ ሂዱ ስሙ እየተባለ ነው። እና በጣም መለየት የማይቻልበት ደረጃ ደርሶ
ኤርትራ ውስጥ የነበረችው ኦርቶዶክስ ቤተክርስቲያን እና እዚህ መሀል ከተማ መሀል ሀገር የነበረችው የኦርቶዶክስ ቤተክርስቲያን ደርሰውበት የነበረውን የተሃድሶ እንቅስቃሴ ማንም አያውቅም። በኤርትራ አካባቢ የነበራችሁ ሰዎች ጥቂት ሲቀረን ነው የ93 ጦርነቱ 93 91 የተጀመረው ጦርነት ጥቂት ሲቀር ነው። በኤርትራ የነበረችው ቤተክርስቲያን ከመጠን በላይ ተሐድሶውን አስፍተውት ነበር። ስለዚህ ምን ይባላል? ስላሴና መድኃኔዓለም ቤተክርስቲያን ውስጥ ከቅዳሴ በኋላ እንዲህ ይታወጅ ነበር። ይሄ ታሪክ አይደለም፣ በዘመኔ ያየሁት የሰማሁትን ነው የምነግራችሁ። ያረጋገጥኩትን ሰነድ ያለውን ነገር ነው የምነግራችሁ። ቅዳሴ ከተጨረሰ በኋላ ነገ አስመራ ሙሉ ወንጌል ኮንፈረንስ ስላለ እንድትሄዱ ተብሎ ይነገር ነበር። ሙሉ ወንጌል ቤተክርስቲያን ማስመራ ያለችው እዚህ ኦርቶዶክስ መድኃኔዓለም ነገ ኮንፈረንስ ስላለ እንድትሄዱ ብለው ከፕሮግራማቸው በኋላ ይናገሩ ነበረ። ስለዚህ ኤርትራ የነበረውን ተሐድሶ እዚህ መሀል ሀገር ካለው ተሐድሶ ጋር አንድ ላይ በማድረግ ብሔራዊ የሆነ ነገር ለማቋቋም ጥረት ተደርጎ ነበር፣ ግን አልተሳካም። ያ ጦርነት መጣ፣ ለማንም ያልጠቀመ ጦርነት።
እግዚአብሔር በተአምራት ነው። ምንም እንኳን ያ ጦርነት 1990 የወንድማማቾች ጦርነት በመሆኑ ብናዝንም በዛ መንገድ ግን ከኢትዮጵያ ተባረው ሄደው የነበሩት ኦርቶዶክሳውያን ስለ ተሐድሶ ያውቁ ስለነበር እዛ ሄደው ነው እንደ አዲስ መንፈሱን አነሳስቶ የኤርትራ ምዕመናንን ተሐድሶ ቤተክርስቲያን ሊቆጣጠራ ሲል ከሞት አፋፍ ያወጧት። ይሄ በኦሪየንታል የሚባሉት እንግዲህ የኬልቄዶን ጉባኤንን የማይቀበሉት አብያተ ክርስቲያናት ናቸው፣ ሀያት አብያተ ክርስቲያናት የሚባሉት። ይህንን ሲመስል በኦሪየንታል ብቻ ሳይሆን በምስራቅ ኦርቶዶክስ አብያተ ክርስቲያናትም ላይ አለ። ለምሳሌ በሩሲያ ብቻ ላንሳ። እንግዲህ ሩሲያ በተለያየ መንገድ በኢኮኖሚውም በእውቀቱም በጦር መሳሪያውም ስለምትቋቋማቸው አንዱ ሩሲያን ወደ እነሱ አስተሳሰብ ለማስገባት የተጠቀሙበት መንገድ ኦርቶዶክሱን ሪፎርም ማድረግ ማደስ ነው። እና በተለያየ መንገድ ቤተክርስቲያኒቱን በተለያዩ ዘመናት ለማደስ ሞክረዋል። በተለይ ይሄ የተሐድሶ እንቅስቃሴ ምን ነበር የሚባለው ሩሲያ ቤተክርስቲያን ውስጥ the Living Church Movement ይሉት ነበር። የህያዊት ቤተክርስቲያን እንቅስቃሴ እንደማለት ነው። እና በ1920ዎቹ በቦልሸቪክ በዚህ በምንድነው በኮሚኒዝም በነ ሌኒን ምክንያት ሩሲያ ከፍተኛ ኪሳራ ውስጥ ገብታ ተበሰቃቅላ ስለነበር ያን አጋጣሚ ተጠቅመው ቤተክርስቲያኒቱን ብዙ ነገሯን ለመለወጥ ጳጳሳት የሚመሩት አንድ ቡድን ተቋቁሞ ነበር። ይሄ the Living Church የሚባል። እና ኦርቶዶክሳዊ ቀኖናዊ ፓትርያርክ አሁን ቅዱስ ብለዋቸዋል፣ ቅዱስ ቲኮን ታስረው ስለነበር ብዙ ካህናትን ብዙ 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 ነገሮችን ወስደው ቤተክርስቲያኒቱ ህጋዊ ቤተክርስቲያን ውስጥ እነሱ ሊደርሱ በጣም ጥቂት ደረጃ ቀርቷቸው ነበረ። በኋላ ግን መንግስት ድጋፍ ስለነሳቸው ብቻ ተአምራዊ በሆነ መንገድ ታሪኩ ሰፊ ስለሆነ የሩሲያ ቤተክርስቲያን በተሐድሶዎች ከመዋጥ ከመጨረሻ አፋፍ ላይ ነው የዳነችው። እንዲያውም በዚህ በ70 ዓመቱ ውስጥ የሩሲያ ቤተክርስቲያን ወደ 40 የሚደርሱ ጳጳሳት ተገድለውባታል በኮሚኒስቶች፣ በሺህ የሚቆጠሩ ካህናት፣ በሚሊዮን የሚቆጠሩ ምዕመናን ተገድለውባታል። እና የቤተክርስቲያኒቱን ሰቆቃ ያበዛው የዚህ የተሐድሶዎቹ መረጃ እያወጡ መስጠት ነው ይባላል። እነሱ በኋላ መከራው ላይ ቀርላቸው ንዋያተ ቅድሳት ከተደበቁበት እያሳዩ ሚስጥሯን እያወጡ እነዚህ የተሐድሶ አንቀሳቃሾች ጳጳሳቱም ካህናቱም እዛ ውስጥ የገቡት ቤተክርስቲያኒቱን በጣም ውስጧን አጋልጠው የሰጧት እነዛ ናቸው። ግን በእግዚአብሔር ቸርነት አሁን የተሐድሶ እንቅስቃሴ ጠፍቷል ሩሲያ ላይ በጥሩ ሁኔታ ስለተቆጣጠሩት ማለት ነው። እና አሁን በትኩስ ሁኔታ ተሐድሶ እየተሰራ ያለው የኢትዮጵያ ቤተክርስቲያን ላይ።
አዎ፣ እንደገና ደግሞ እዚህ ላይ እንደው ይቅርታ ማጠቃለያም ጭምር ነው የሚመስለኝ እኔ አሁን የኢትዮጵያን ቤተክርስቲያን በሌሎች ምዕራባውያት አብያተ ክርስቲያናት ሚዛን በመመዘን እኔ በጣም ብዙን ጊዜ እዚህ ላይ ኋላም አተኩረን መነጋገር ያለብን ይመስለኛል። ምንድነው እንግዲህ ክርስትና ሲመሰረት መቼም የተመሰረተው ኢየሩሳሌም ነው። የመቼም ቦታ ያስፈልግ ነበር፣ ኢየሩሳሌም ተፈለገ። ጊዜ ያስፈልግ ነበር፣ የዛሬ 2000 ዓመት ሆነ። እሷ ያስፈልግ ነበር፣ እመቤታችን ተመረጠች። ጊዜ ያስፈልግ ነበር። ይሄ ግዴታ መቼም አንድ ቦታ መወሰን ነበረበት። እንግዲህ እግዚአብሔር ስለመረጠ ኢየሩሳሌም ሆነ። እንግዲህ ሲዳሞም ወይም ጎጃም ወይም ጎንደር ሊሆን ይችል ነበረ። ነገር ግን በተጻፈው ትንቢት በተነገረው መሰረት ኢየሩሳሌም ሆነ። አሁን ክርስትናው ከኢየሩሳሌም ወደ አራቱ ማዕዘን ሲሰራጭ ሁለት አይነት ወገኖች ገጥመውት ነበረ። አንደኛ የምዕራቡ እንደው ከኢትዮጵያ ውጭና ከእስራኤል ውጭ ያለው በአምልኮ በባዕድ አምልኮ የነበረው፣ ሁለተኛው ደግሞ ኢትዮጵያና እስራኤልን ጨምሮ እነዚህ ሁለቱ ሀገሮች ናቸው በሕገ ኦሪት ውስጥ በአምልኮተ እግዚአብሔር ውስጥ በሙሴ ስርዓት በኦሪቱ ስርዓት ይመሩ የነበሩ። አሁን እነዚህ ሁለት አካላት ወደ ክርስትና ሲመጡ ከጀርባ ይዘውት የመጡት ታሪክ አለ። እነሱ ከአምልኮተ ጣዖት ወደ ክርስትና ሲመጡ የባዕድ አምልኮውን ባህል ይዘው መጡ። እኛ ከብሉይ ኪዳን ወደ ክርስትና ስንመጣ ከብሉይ ኪዳን የወሰድናቸው በጎ ነገሮች ይዘን መጣን። አሁን ዛሬ ሊያሸልማት ሲገባ፣ ሊያስወድዳት ሲገባ፣ ሊያስደንቃት ሲገባ፣ የበለጠ ቀዳማዊት ሊያሰኛት ሲገባ ቤተክርስቲያኒቱን እንደ ትልቅ ከሰሳና ወንጀል ተደርጎ የሚወሰድብን ለምሳሌ የቤተክርስቲያኑ አሰራር፣ የልብሰ ተክህኖ፣ የጧፉ፣ የጣኑ፣ የማዕጠንተ ወርቁ፣ የመሶበ ወርቁ፣ የቤተክርስቲያኑ ሶስት ሆኖ መሰራት፣ የመስቀሉ፣ የታቦቱ፣ የደመራ ደመራ የምናከብርበት፣ ይሄ ለጥምቀት ታቦት ይዘን ወደ ጥምቀተ ባህር የምንሄድበት፣ ይሄ ሕፃን በ40 ቀን በ80 ቀን የምናነሳበት፣ ሌሎች ዝርዝር ጉዳዮች አሉ። ወደፊት ከመጻሕፍቱ ጋር እያመሳከር በቀጥታ ለምእመናን የምናስረዳቸው ማለት ነው። አሁን እኛ ሀገር ለተነሱ መናፍቃን እንደ ትልቅ ጀብዱ እያደረጉ ለሌላው ሰው የሚነግሩት እነዚህ ቤተክርስቲያናቱ ከብሉይ ኪዳን ወደ ሐዲስ ኪዳን ያሻገረቻቸው የክርስቶስን ማንነት አዳኝነት ቢያጎሉት እንጂ የማይደብቁት የምስጢረ ስጋዌን የሚተረጉሙልን እንዲያውም ለነገረ ድህነት፣ ለነገረ ክርስቶስ፣ ለነገረ ስጋዌ መስበኪያ ጥሩ ቦታ፣ ጥሩ ጊዜና ጥሩ ሁኔታ ያመቻቹትን ትውፊቶችና ስርዓቶች እንደ መምቻ አድርገው ይጠቀሙባቸዋል። ስለዚህ እኔ የኢትዮጵያን ቤተክርስቲያን መቼም የዓለም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አካል ናት፣ ሌላ ቤተክርስቲያን አይደለችም። የሶሪያ ቤተክርስቲያን፣ የአርመን ቤተክርስቲያን፣ የግብጽ ቤተክርስቲያንም የኦርቶዶክስ ተዋሕዶ ናቸው። ነገር ግን እነዚህ አብያተ ክርስቲያናት ወደ ሐዲስ ኪዳን የመጡበትና ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወደ ሐዲስ ኪዳን የመጣችበት መንገድ የተለያየ ስለሆነና ከኋላ ይዘው የመጣቸው በጣም ብዙ ጠቃሚ ነገር ስላለ ይህን ጠቃሚ ነገር እንደ ነውርና እንደ ጎጂ አድርገው ሰውን የሚያታልሉበት ስላለ በዚህም ጉዳይ በዝርዝር በኋላ ማየት ያለብን ይመስለኛል።
በጣም ጥሩ። ክቡራን አድማጭና ተመልካቾቻችን ከተወሰነ እረፍት በኋላ የሚቀጥለውን ክፍል እንቀጥላለን። በጣም መሰረታዊ የሆኑ ነጥቦች ላይ አልገባንም። ዋና ዋና ጉዳዮቹ ከዚህ በኋላ ይቀሩናል። ከጥቂት እረፍት በኋላ እንመለሳለን።